ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። በዚህ በአውሮፓና በአሜሪካ ያላችሁ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓልና እንደገና ደግሞ ለአዲሱ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። ለ2022 ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ዓመታትን አንተ ታቀዳጃለህ ይላል እና ዘመናትን የሚያቀዳጅ ምሕረትን የሚሰጥ እሱ ነው። በጌታ በኢየሱስ ክርስቶስ ስም እንደ ፈረንጆቹ አቆጣጠር የምትቆጥሩ ሁሉ በጌታ በኢየሱስ ስም የሚቀጥለው ዓመታችሁ የሰላም፣ የበረከት፣ የጤና፣ የኃይል፣ የሞገስ ዓመት ይሆንላችሁ። እግዚአብሔርን የጠየቃችሁትን የምትቀበሉበት ዓመት ይሆንላችሁ። የሞገስና የድል ዓመት ይሆንላችሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። የጀመርነውን ትምህርት እንቀጥላለን። እንግዲህ የጀመርነው ትምህርት የ role model ያለህ የሚል ነው። የ role model ያለህ ማለት፣ role model ማለት ልንመስለው የሚገባ፣ ልንኮርጀው የሚገባ፣ ልንከተለው የሚገባ፣ እግዚአብሔር እንደዚህ ሰው እንድትመስሉ እፈልጋለሁ ብሎ ያስቀመጠውን ሰው እንድንመስለው የሚገባ ሰው ማለት ነው። እና እንግዲህ ዋናው ትልቁ አርዕስ የ role model ያለህ ሆኖ ትልቁ አርዕስ በስሩ ግን ንዑስ አርዕሶችን ተመልክተናል። እንግዲህ የ role model ያለህ ብለን ተመልክተናል። ከዛ በኋላ ከ role model ደግሞ ያው role model ማለት ያው እንግዲህ እንድንመስለው መጽሐፍ ቅዱስ እንድንመስለው ያስቀመጠው ሰው ማለት ነው። እንግዲህ ወገኖች በዚህ ምድር ላይ እንድንመስላቸው እንድንከተላቸው መሪዎቹም ሆነ ተመሪዎች እንድንመስላቸው የተቀመጡ ሰዎች ብዙም አይደሉም። በጥቂት ነው፣ ልክ በመብራት እንደመፈለግ ያክል ማለት ነው። የተወሰኑ ሰዎች ናቸው ያለው። እነሱንም በጣም በቃ በቅርበት የማናገኛቸው ሊሆን ይችላል። Role model የሆኑ እንድንመስላቸው ጌታ ያስቀመጣቸው ሰዎች በእግዚአብሔር ቃል ላይ ማለት ነው። ነገር ግን በመጽሐፍ ቅዱስ ግን እግዚአብሔር ምሰሏቸው ብሎ የ role model ብሎ ያስቀመጣቸው ሰዎች አሉ። ከነሱ መካከል በተለይ ደግሞ እግዚአብሔር ምሰሉት ብሎ ዳዊትን አስቀምጧል እና በእስራኤል ዘንድ እንደነገርኳችሁ በእስራኤል ዘንድ 20 ነገስታት ነግሰዋል። 20ውም ነገስታት ዳዊትን አልመሰሉም ነበር ይላል። በኢዮርብዓም መንገድ ሄደዋል ይላል እና በክፉ በኢዮርብዓም መንገድ ሄዱ ይላል። እንደገና ደግሞ በይሁዳ 20 ነገስታት ነግሰዋል። እነዛ 20 ነገስታት ደግሞ በከፊል ደግሞ ስምንቱ ብቻ ናቸው በዳዊት መንገድ የሄዱት ይላልኝ እና role model ምሰሉት ብሎ ዳዊትን አስቀምጦልናል። ስለዚህ የ role model ያለህ ብለን ስንጮህ እግዚአብሔር ያስቀመጠው ሰው role model የሆነ ልንመስለው፣ ልንኮርጀው፣ ልንከተለው የሚገባ ሰው ማለት ነው። እኛ ለምሳሌ አሁን በጣም ጥሩ አስተማሪ ስናይ አስተማሪ መምሰል እንፈልጋለን። ነብይ ስናይ ነብይ መምሰል እንፈልጋለን። ሰባኪ ስናይ ሰባኪ መምሰል እንፈልጋለን። በጣም ጥሩ ሯጭ ስናይ ደግሞ በጣም ጥሩ ሯጭ መሆን እንፈልጋለን። ልክ እንደዚህ ልንመስለው ልንከተለው የሚገባ ሰው ማለት ነው። በእግዚአብሔር ቃል ላይ role model ሆኖ ተቀምጧል። ዳዊትን ምሰሉት ብሏል እና የ role model ያለህ ብለን ትልቁን አርዕስ አነሳንና ስለሱ ስለ role model ተነጋገርና በስሩ ግን ትንንሽ አርዕሶችን ንዑስ ርዕስ አንስተን ተነጋግረናል። እንግዲህ እየተመለከትን ያለነው ስለ role model ሆኖ የዳዊትን ሕይወት ነው እየተመለከትን ያለነው። በትልቁ አርዕስ ውስጥ ንዑስ ርዕስ ብለን ደግሞ የ role model ያለህ አንደኛ፣ ሁለተኛ ማንም ያልደፈረውን የደፈረ ጀግና፣ ሶስተኛ ዝናና ዘነዘና፣ አራተኛ ዲሲፕሊን የጠላ ዲቃላ፣ አምስተኛ ሰውም እስኪቀባህ አይብቃህ የሚል፣ እንደገና ደግሞ የትም ተወለድ የሚል ተመልክተናል። ዛሬ የምንመለከተው የሰልፎቻችን ሶስት ሰበቦች። በምድር ላይ ሰልፍ አለ፣ ውጊያ አለ። ነገር ግን ሰበቦች አሉ ወገኖች። ይሄን ነው ዛሬ ከእግዚአብሔር ቃል የምንማረው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እንወድሃለን ጌታ ሆይ፣ በዘመናችን ሁሉ ያንተን ሐሳብ ፈጽመን ያንተን ሐሳብ አገልግለን ማለፍ እንድንችል እንድትረዳን እጸልያለሁ። ጌታ አባት ሆይ እባክህ እንደ ቃልህ እንድንኖር ቃልህ እንዲደግፈን እጸልያለሁ። በቃልህ ማስተዋልንና ጥበብን ስጠን ጌታ ሆይ። በቃልህ አስተምረን መልሰን ጌታ እግዚአብሔር ሆይ። ከሁሉ የማንሰውን ደካማውን ልጅህን እኔን እርዳኝ ጌታ ሆይ። ቃልህን የሚሰሙ ሁሉ መነሳት ኃይል ይሁንላቸው። ክብር ሁሉ ለአንተ ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የምንመለከተው የሰልፎቻችን ሶስት ሰበቦች የሚለውን የምንመለከተው፣ እንግዲህ እየተመለከትን ያለነው character study በሚለው የሰውን ባህሪ በማጥናት ላይ ያለነው፣ እያጠናን ያለነው ስለ ዳዊት ሕይወት ነው። ዳዊት የ role model ነበር። እግዚአብሔር ምሰሉት ብሎ አስቀምጧል። በመጽሐፍ ቅዱስ ላይ በደንብ አድርጎ መመዘኛ፣ ቱንቢ፣ ሚዛን አድርጎ አስቀምጦታል። ምሰሉት ብሏልኝ መጽሐፍ ቅዱስ። ስለዚህ ስለ ዳዊት ሕይወት ነው እያጠናን ያለነው። ምክንያቱም የ role model ኦች ያስፈልጉናል ወገኖች ሆይ፣ ምድር ላይ ዓለም ላይ ላይኖሩ ይችላሉ፣ ትንሽ ሰዎች ሊኖሩ ይችላሉ። በመጽሐፍ ቅዱስ ግን role model አድርጎ ያስቀመጣቸው ሰዎች አሉ። ከነሱ መካከል እግዚአብሔር seriously ዳዊትን ምሰሉት ብሏል። ወገኖች፣ እንደ ዳዊት መጽሐፍ ቅዱስ ላይ የተጻፈ ሰው የለም። በመጽሐፍ ቅዱስ ከጌታ ከኢየሱስ ክርስቶስ ቀጥሎ ዝርዝር detail ስለ ዳዊት እንደ ዳዊት የተጻፈለት የለም። ስለዚህ ዛሬ የምንመለከተው የሰልፎቻችን ሶስት ሰበቦች ነው የምንመለከተው። አንደኛ ዜና ምዕራፍ 28 ቁጥር 3 ላይ እግዚአብሔርም የሰልፍ ሰው ነህና ደም አፍስሰሃልና ለእኔ ቤትን አትሰራልኝም አለው። ማንን? ዳዊትን። የሰልፍ ሰው ነህ ይለዋል። ምክንያቱም ዳዊት የሰልፍ ሰው ነበረ። ሰልፍ ማለት ጦርነት፣ ውጊያ ማለት ነው። ወገኖች ሆይ፣ እንግዲህ ስለ ሰልፍ ስናስብ፣ ስለ ሰልፍ ሲነሳ ሁለት ነገሮች በእርግጠኝነት መናገር እንችላለን ወገኖች ሆይ። ምክንያቱም ሰልፍ ማለት ጦርነት ማለት ነው ብለናል። አንደኛ ሰልፍ አለ፣ በምድር ላይ ሰልፍ አለ ወገኖች። የእግዚአብሔር ቃል ኢዮብ ላይ ሲናገር ምን ይላል? የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ሰው ሁነን በመወለዳችን ብቻ፣ ሰው ሁነን በመፈጠራችን ብቻ በምድር ላይ ብርቱ ሰልፍ አለብን፣ ጦርነት አለብን ወገኖች ሆይ። ሰው ሁነን በመፈጠራችን ብቻ ወደ ምድር ስንመጣ የምንበላው፣ የምንጠጣው፣ ትራንስፖርቱ፣ ምኑ፣ ጎረቤቱ፣ መስሪያ ቤት፣ የትም ቦታ ብዙ ሰልፎች አሉ። በምድር ላይ የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል። ቀላል ሰልፍ ነው እንኳን አላለም። ብርቱ ሰልፍ ነው ብሎ መጽሐፍ ቅዱስ አስቀምጧል። ስለዚህ ለእያንዳንዱ ሰው ሰልፍ አለው ማለት ነው። ያለ ሰልፍ ልንሆን አንችልም። ይሄንን እውነት መረዳት አለብን። ያለ ሰልፍ በምድር ላይ ልንኖር አንችልም። በምድር ላይ ማንኛውም ሰው ያለ ሰልፍ ሊኖር አይችልም ወገኖች። የፈለገ ቢሆን፣ የቱንም ያህል መንፈሳዊ ሰው ብንሆን፣ የቱንም ያህል በጾም በጸሎት ብንዋጋ ወገኖች ሆይ፣ ሰልፍን ልናቆመው፣ ልንከላከል ወይንም ወደኛ እንዳይመጣ ልናደርገው አንችልም። ይሄንን በደንብ ማወቅ አለብን። ነገር ግን ያለ ሰልፍ እኖራለሁ ብሎ እዛ ነገር ውስጥ አይምሮን ማስገባት ወገኖች ሆይ አይምሮን ማሳመም ነው። በምድር ላይ የፈለገ ጻድቅ ሰው ብንሆን ያለ ሰልፍ ልንኖር አንችልም። ከዚህ እውነት ጋር መታረቅ ያስፈልጋል ወገኖች ሆይ። ምክንያቱም ሰልፉ ሲመጣ ወገኖች ሆይ እንዳንደነግጥ፣ እንዳንደነብር ወገኖች ሆይ፣ እንዳያናውጠን፣ ስፍራችንን እንዳያስለቅቀን ይሄንን በደንብ ግራ እንዳንጋባ ማወቅ ያስፈልጋል። በህይወት ስንኖር የህይወታችንን እውነት የሆኑ ነገሮች፣ የተቀመጡ ነገሮችን ከዚህ ጋር አስተካክለን እርቅ አድርገን መሄድ ያስፈልጋል። በምድር ላይ ያሉ እውነቶችን ተቀብለን ከዚህ ነገር ጋር ታርቀን መሄድ ያስፈልጋል ወገኖች ሆይ። በጣም ብዙ ሰው ከእውነት ጋር አልታረቅ ብሎ ጭንቅ ውስጥ ይወድቃል። እኛ ከዚህ ነገር ጋር መታረቅ አለብን። እንግዲህ ከዚህ ነገር ጋር መታረቅ ሲያስፈልገን አንደኛ ሰው በምድር ላይ ሲኖር ሰልፍ አለበት ብለናል። ሁለተኛ የማንን ሰልፍ ነው የምንዋጋው? ወገኖች ሆይ ሰልፎች ብዙ ናቸው። ታዲያ ሰልፎችን ስንዋጋ የማንን ሰልፍ ነው የምንዋጋው? ምክንያቱም ሰልፎቹ ሁሉ ከእግዚአብሔር ስላላይደሉ የምንዋጋቸው ሰልፎች በሙሉ እግዚአብሔር የፈቀዳቸው ሰልፎች አይደሉም። ሰልፎች ሁሉ እግዚአብሔር የሚከብርባቸው እኛ የምንጠቀምባቸው አይደሉም። ሁሉም ሰልፎቹ ሶስት ሰበቦች አሏቸው። ሶስት መነሻ ምንጮች አሏቸው። በቅድሚያ የማንን ሰልፍ ነው እየተዋጋሁ ያለሁት የሚለውን ማረጋገጥ ማወቅ ያስፈልጋል ወገኖች ሆይ። ሰልፉን በድል ለመወጣት ወገኖች ሆይ ከሰልፉ እኛ ለመጠቀም ሌሎችንም ለመጥቀም ለእግዚአብሔር ክብር እንዲውል ለማድረግ የሰልፉን ሰበቦች አጥርተን ማወቅ ያስፈልጋል። ሰልፉ ሁሉ ወገኖች ሆይ የእግዚአብሔር ሰልፍ ስላልሆነ እንግዲህ ሰልፎች ሶስት ምክንያቶች አሏቸው፣ ሶስት ምንጮች አሏቸው። ብዙ ጊዜ ይሄንን አናስብም። ነገር ግን ሰልፍ ሶስት ሰበብ አላቸው። ለሰልፎቹም የምንሰጣቸው ምላሾች ሶስት ናቸው ወገኖች ሆይ። ፈረንጆቹ ሲናገሩ ምን ይላሉ? ስለ ሰልፍ ሲናገሩ ሶስቱ F ኦች ይሏቸዋል። ሶስት F ኦች። አንደኛው F Fight ይሉታል፣ ተዋጋ ማለት ነው። ሁለተኛው fight ደግሞ fly ነው፣ ሽሽ ነው፣ አምልጥ ነው፣ ሩጥ ነው። ሶስተኛው ደግሞ F ደግሞ face ነው። ምን ማለት ነው? ተቀበለው፣ በቃ ይሄንን መቀበል ነው። ስለዚህ የምንዋጋው ሰልፍ አለ፣ የምንሸሸው ሰልፍ አለ፣ ደግሞ የምንቀበለው የምንጋፈጠው ደግሞ ሰልፍ አለ ወገኖች። ስለዚህ አንደኛው ሰልፍ የእግዚአብሔር የተባለው ሰልፍ ነው። በዝርዝር እንመለከታቸዋለን። አንደኛ ሳሙኤል ምዕራፍ 17 ዳዊት በሳሙኤል ተቀብቶ ብዙም ሳይቆይ ወዲያውኑ ያጋጠመው ሰልፍ ማለት ነው። ከጎልያድ ጋር የገጠመው ሰልፍ ማለት ነው። እንግዲህ አንደኛ ሳሙኤል 17 በጣም የታወቀ የመጽሐፍ ቅዱስ ቃል ነው ወገኖች። ብዙ ትምህርት፣ ብዙ ስብከት በዚህ ሰምተናል፣ ተምረናል ወገኖች። እኛም በዚህ ቃል አስተምረናል ወገኖች። የታወቀ ቃል ነው። ከተለያየ አቅጣጫ ብዙ ትምህርቶችን በዚህ ቃል አካባቢ ሰምተናል። የሰማነውም ከሳኦል አቅጣጫ፣ ከሰራዊቱ አቅጣጫ፣ ከጎልያድ አቅጣጫ፣ ከዳዊት አቅጣጫ፣ ከልጅነቱ አቅጣጫ፣ ከትጥቁ አቅጣጫ፣ ከእምነቱ አቅጣጫ በጣም ብዙ ትምህርቶችን ሰምተናል። ዛሬ ግን እኛ የምንማረው ከሰልፉ አቅጣጫ ብቻ ነው። ምክንያቱም በጣም ብዙ ትምህርቶችን ከዚህ ሰምተናል፣ እኛም አስተምረናል። ጌታ የተመሰገነ ነው። እግዚአብሔር የራሱ የሆኑ ሰልፎች አሉት ወገኖች ሆይ፣ እንድንዋጋለት ወደኛ የሚያመጣቸው የራሱ የእግዚአብሔር ሰልፎች አሉ። ስለዚህ አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት የተዋጋውን ሰልፍ ለዚህ ሰልፍ ስም ሰጥቶታል። ራሱ ዳዊት ምን ብሏል? ለዚህ ሰልፍ የሰጠው ስም ሰልፉ ለእግዚአብሔር ነው የሰው አይደለም ብሏል። በጣም አስደናቂ መረዳት ነው። ዳዊት ሰልፍን ሲዋጋ በዚህ ቦታ ላይ ከዳዊት ከጎልያድ ጋር ብቻ፣ ከፍልስጤማውያን ጋር ብቻ፣ ከሳኦል ጋር ብቻ አይደለም ያየው። ሰልፉ የእግዚአብሔር እንደሆነ ነው ያየው። ጌታ የተመሰገነ። ምክንያቱም ይሄንን መረዳት፣ ሰልፉ የእግዚአብሔር እንደሆነ፣ ሰልፉ ከየት እንደሆነ መረዳት ወገኖች ሆይ ለድሉም በጣም ወሳኝ ነገር ነው። ሰልፉ የማን መሆኑን ለይቶ ማወቅ ለድሉ በጣም ጠቃሚ ወሳኝ ነገር ነው ወገኖች። ዳዊት ገና ሰልፉን ሳይዋጋ ገና ወደ ጎልያድ ሲሄድ አስቀድሞ ሰልፉ የእግዚአብሔር መሆኑን ምን አለ? ተረዳ። ይሄ ሰልፍ የእግዚአብሔር ነው። በዚህ ሰልፍ እንደዚህ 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 ይሆናል፣ በዚህ ሰልፍ እንደዚህ እንደዚህ ይሆናል ብሎ አስቀድሞ ተናገረ ወገኖች። ስለዚህ እግዚአብሔር ሰልፎች አሉት። የእግዚአብሔር ሰልፎች፣ እኛ የምንዋጋለት ሰልፎች አሉት። እግዚአብሔር በሰልፎችም ሊያከናውናቸው የሚፈልጋቸው ነገሮች አሉ። ከጎልያድ ሰይፍ፣ ከጎልያድ አሁን ከዚህ ሰልፍ በምንመለከትበት ጊዜ የተከናወኑ ነገሮች አሉ። ከዚህ ከጎልያድ ሰልፍ በፊት ወገኖች ሆይ፣ ዳዊትና ጎልያድ ከገጠሙት ሰልፍ በፊት 500 ዓመት ወደኋላ ስንመለከት ዘጸአት ምዕራፍ 14 ላይ የተካሄደ ሌላ የእግዚአብሔር ሰልፍ እንመለከታለን። ወገኖች፣ በፈርዖንና በሙሴ መካከል የተደረገው ሰልፍ ማለት ነው። በዛ ሰልፍ ላይ አራት ነገሮችን እንመለከታለን። ወገኖች ሆይ፣ እግዚአብሔር ጠላቶቹን አዋረደ። ዘጸአት 14 ቁጥር 28 ላይ። እግዚአብሔር ሕዝቡን ደግሞ አዳነ። ዘጸአት ምዕራፍ 14 ቁጥር 30 ላይ። እንደገና ደግሞ የራሱን ክብር ገለጠ። ዘጸአት ምዕራፍ 14 ቁጥር 31 ላይ። ወገኖች ሆይ፣ ጠላቶች ሁሉ እግዚአብሔር ተዋግቶ እንደጣላቸው እንዲረዱ አደረገ። የፈርዖንን ሰራዊት ልክ ሲመታ እግዚአብሔር ራሱ ተዋግቶ እንደመታቸው ምን አሉ? ተረዱ፣ አወቁ፣ ገባቸው። ወገኖች ሆይ፣ ይህንን ነው ልናውቅ የሚገባው። ጌታ የተመሰገነ። ጠላቶች እግዚአብሔር በእጁ እንዳሸነፋቸው በክንዱ እንዳደቀቃቸው ተረዱ። እንደገና አምላኩ እግዚአብሔር ከሙሴ ጋር እንደነበረ ምን አደረጉ? አወቁ። እግዚአብሔር እንደመታቸው፣ እግዚአብሔር እንዳሸነፋቸው ይሄንን ተረዱ። ወገኖች ሆይ፣ እኛ ይሄንን ልናውቅ ይገባል። ድል ሁሉ ከማን ነው? ከእግዚአብሔር ዘንድ ነው። ጌታ የተመሰገነ። አራተኛ፣ በሰልፍ ውስጥ ሊገልጠው የሚፈልገውን እግዚአብሔር ሊገልጠው የሚፈልገውን ገለጠ። በዚህ ሰልፍ ላይ፣ በፈርዖን ሰልፍ ላይ ማንን ነው የገለጠው? ሙሴን ባሪያውን ገለጠ ይላል። በእግዚአብሔርና በሙሴ በባሪያው አመኑ ይላል ህዝቡ። ጌታ የተመሰገነ ነው። በእግዚአብሔርና በባሪያው በሙሴ ሲያምኑ ህዝቡ ሁሉ እግዚአብሔርን አመሰገኑ። እግዚአብሔርም ለሙሴም ምስክርነትን አደረገ፣ እንዲያውቁት እንዲረዱት አደረገ። ጌታ የተመሰገነ ነው። ገለጠው። ክብር ሁሉ ለኢየሱስ ይሁን። ገለጠው፣ ይታወቅ አለ።
ክብር ሁሉ ለኢየሱስ ይሁን። ራሱ ከእግዚአብሔር ጋር እንደሆነ፣ እግዚአብሔር ከሙሴ ጋር እንደሆነ ሙሴን ይህንን ገልጦ ለሕዝቡ አሳየ። በዳዊትና በጎልያድ መካከል አራት ነገሮችን እንመለከታለን። መጀመሪያ ግን ጎልያድ ማን ነው? ይህን ሰልፉን ይህን ጦርነቱን ከማየታችን በፊት መጀመሪያ ይሄ ራሱ ጎልያድ ማን ነው? እስቲ ትንሽ ስለ ጎልያድ እንመልከት። በዚህ በብላቴናው ሊዋጋው የፈለገው ሰው የፍልስጤም ሰራዊት መሪ የሆነ ይሄ ጎልያድ ማን ነው? በደንብ ስለ ጎልያድ መጽሐፍ ቅዱስ በዝርዝር አስቀምጦልናል። በዝርዝር ተቀምጧል። ቁመቱ 3 ሜትር ነው ይላል። አንደኛ ሳሙኤል 17 ላይ ስታነቡ 3 ሜትር ነው። የለበሰው የጥሩር ሚዛኑ ደግሞ 57 ኪሎ ግራም ነው ይላል። የጦሩ ጫፍ ደግሞ ጫፉ ብረቱ 7 ኪሎ ግራም ነው ይላል። ወገኖች ሆይ፣ ይሄ እኮ ሰው አይደለም፣ ጭራቅ ነው፣ ታንክ ነው። ወገኖች ሆይ፣ የሚገርም ነው። መጽሐፍ ቅዱስ ስለ ጎልያድና ስለ ዝርያዎቹ ሲናገር ምን ይላል? ሁለተኛ ሳሙኤል ምዕራፍ 21 ላይ ዳዊት ከነገሰ በኋላ ወገኖች ሆይ በጣም ለየት ያሉ ከራፋይ የመጡ ዳዊትን ለመግደል የመጡ አራት ሰዎች ነበሩ። ዳዊትን ያደከሙ ሰዎች ናቸው። ለመግደል የመጡ ሰዎች ናቸው። ይሄ ታሪክ ዳዊት ከነገሰ በኋላ ነው። ለዳዊት ሕይወት በጣም አስጊ የነበሩ ሰዎች ናቸው። የዳዊት ኃያላን እነዚህን አራቱን ሰዎች ተነስተው ምን አደረጓቸው? ገደሏቸው። ዳዊትን ለመግደል የመጡ ናቸው። ነገር ግን የዳዊት ኃያላን ተነስተው እነዚህን አራቱን ምን አደረጓቸው? ገደሏቸው። በኋላ ዳዊትን ከዚህ በኋላ ምን አሉትኝ? በፍጹም ከዚህ በኋላ ለጦርነት እንዳትወጣ አሉትኝ። ለጦርነት ወጥተህ አንተ ብትሞት የእስራኤል መብራት ይጠፋብናል። ምክንያቱም አንተ የእስራኤል መብራት ነህ። ከኛ መሃል ሰው ቢሞት ምንም ችግር የለም። ከኛ መሃል 1000 ሰው ቢሞት ምንም ችግር የለም። አንተ ግን እንደ 10,000 ነህና አንተ ብትሞትብን የእስራኤል መብራት ይጠፋል አሉት። ሁለተኛ ሳሙኤል ምዕራፍ 21 ላይ ይጠፋብናል። ከዚህ በኋላ ለሰልፍ አንተ አትወጣም፣ አንተ አትዋጋም፣ እኛ ነን የምንዋጋው አሉት። ወገኖች ሆይ በፍጹም ከዚህ በኋላ ለጦርነት እንዳትወጣ፣ መብራታችንን እንዳታጠፋ፣ አንተ የሀገር መብራት ነህ አሉት ይላል። ስለዚህ ለዳዊት ሕይወት አስጊ የሆኑ ሰዎች ነበሩ የመጡት። ዳዊትን ለመግደል ለመበቀል ነው የመጡት። ምክንያታቸው ምንድን ነው? ዳዊትን ለመግደልና ለመበቀል የመጡበት ምክንያት እንግዲህ አንደኛ ሳሙኤል 17 ላይ መጀመሪያ መሪያቸውን ጎልያድን ገሎባቸዋል። ወገኖች ይሄ ታሪክ እየተካሄደ ያለው ሁለተኛ ሳሙኤል ምዕራፍ 21 ከነገሰ በኋላ ነው። አንደኛ ሳሙኤል 17 ላይ ግን መሪያቸውን ጎልያድን ገሎባቸዋል። ስለዚህ ሊበቀሉት ይፈልጋሉ። ሁለተኛ ዳዊትን መግደል ማለት ትልቅ ዝና ነው። እንዴ ዳዊትን እኮ ገደለ ሲባል ወገኖች ሆይ የታወቀ ነው። በእስራኤል በፍልስጤም ምድር የታወቀ ነው። ስለዚህ ጎልያድን መግደል፣ ዳዊትን መግደል ትልቅ ትልቅ ዝና ነው ወገኖች ሆይ ትልቅ ስም ነው። ሶስተኛ ዳዊት በፍልስጤምም በእስራኤልም ምድር የተፈራም የተወደደ ሰው ስለነበረ ይሄንን ሰው ለመግደል ለማጥፋት መጥተዋል። ለመሆኑ ከራፋ የመጡ የተባሉ ህዝቦች መነሻቸው የት ነው? ምንጫቸው የት ነው? የጎልያድ ዘር ምንጩ ዘሩ ከየት ነው የመጣ ስንል ዘዳግም ምዕራፍ 2 ቁጥር 10 ላይ እንደ ኢናቅ ልጆች ረጃጅሞች ነበሩ ይላል። ዘዳግም ምዕራፍ 3 ቁጥር 11 ከራፋይም ወገን የሆነ የባሳን ንጉሥ ነበረ። አልጋው የብረት አልጋ ነበረ። የአልጋውም ቁመት 4 ሜትር ነበረ። የአልጋውም ወርድ 1.8 ነበረ። ወገኖች ሆይ ይሄ የጎልያድ ዘር ንጉሥ የሀገራቸው ንጉሥ እንደዚህ giant ሰው ነበረ። እነዚህ ከራፋይም ወገን የተባሉ ወገኖች ሆይ የኒፍሌም የኢናቅ ዝርያዎች ናቸው። ረጃጅሞች፣ በጦርነት የታወቁ፣ ዘመናቸውን ሁሉ እየተዋጉ በጦርነት ድል እያደረጉ የኖሩ ሰዎች ናቸው። የታወቁ ሰዎች ናቸው። እግዚአብሔር ካልመታቸው በስተቀር ሰው ሊመታቸው አይችልም ወገኖች ሆይ። ስለዚህ እዚህ ላይ እግዚአብሔር ሲነሳ እና ምንጫቸው መገኛቸው እንደምትመለከቱት ዘፍጥረት ምዕራፍ 6 ላይ የመናፍስትና የሰው ዲቃሎች ሳይሆኑ አይቀሩም ይላሉ የመጽሐፍ ቅዱስ አስተማሪዎች ሲናገሩ። ይሄ ጎልያድ ከዚያ ወገን የመጣ ሰው ነው። ከዚያ ወገን የመጣ ሰው ነው። እስራኤል በምድረ በዳ ጉዞ ላይ ሳሉ ሙሴ 12 ሰዎችን ከየነገዱ ከ12ቱ ነገድ 12 ሰዎችን እንዲሰልሉ ወዴት ይልካል? ወደ ተስፋይቱ ምድር ወደ ከነአን ይልካቸዋል። ከዚያ ለመሰለል ወደ ከነአን በላካቸው ጊዜ በዛ የኢናቅ ልጆችን አየን ይላሉ። ሰልለው የመጡት ማለት ነው። እና መጥተውም ለሙሴ ሪፖርት ሲያደርጉ መሬቲቷ በጣም ቆንጆ ናት፣ የሚበላው የሚጠጣው ወይኑ እንደውም ይሄው ብለው ወይኑን ይዘው መጡ። ከዛ በኋላ መልክዓ ምድሯ አየሯ ሁሉ እግዚአብሔር ከሰማይ የተመለከታት ናት። ዝናብ ሁል ጊዜ አለ። ወርቅ፣ መዳብ፣ ነዳጅ ሁሉ ነገር ያለባት ናት። ነገር ግን ምን ያደርጋል? የኢናቅ ልጆች በዚያ አሉ። በጦርነት የታወቁ ኃያላን ኒፍሌሞች በዚያ አሉ። በእነሱም ዓይን እኛ ስንታይ እንደ ፌንጣ ነን ይላሉ። መደበኛው ትክክለኛው ትርጉም ፌንጣ ነን ነው የሚለው። ፌንጣ ደግሞ ከአንበጣ ደግሞ ያንሳል ወገኖች። ስለዚህ እግዚአብሔር 40 ዓመት እንዲንከራተቱ ያንን የቃዲስ በርኔን ተራራ 40 ዓመት እንዲንከራተቱ ያደረጓቸው እነዚህ የኢናቅ ልጆች ናቸው። ምክንያቱም 10ሩ ምን አሉ? እኛን ይበሉናል፣ እንደ እንጀራ ነው የሚበሉን፣ አንችላቸውም ብለው ተናገሩ ይላል። ሁለቱ ግን ጠላቶቻቸውን ብቻ ሳይሆን ያዩትኝ እንደ እግዚአብሔር እኮ ያወጣን ከግብፅ እኮ ሊያወርሰን ነው እንጂ ሊያጠፋን አይደለም። አዎ ትክክል ነው ያላችሁት ልክ ነው። ነገር ግን አምላካችን አሳልፎ ይሰጠናል አሉ። ያዩት ጠላቶቻቸውን ብቻ ሳይሆን እግዚአብሔርንም ተመለከቱ። ስለዚህ ሁለቱ ይገባሉ፣ ሌሎቹ ግን ይጠፋሉ አለ እግዚአብሔር። ስለዚህ ከ20 ዓመት በላይ ያሉት እስኪያልቁ ድረስ ይሄንን የቃዲስ በርኔን ይዙሩ አለ እግዚአብሔር። እና እስራኤልን 40 ዓመት እንዲንከራተቱ ያደረጉ ናቸው። ወደ ተስፋይቱ ምድር እንዳይገቡ ያደረጉ ናቸው። እነዚህ የኒፍሌም የኢናቅ ዝርያዎች ማለት ነው። ስንመለከት እሱ ብቻ አይደለም። ይሄ ጎልያድ ከነዚህ ዝርያዎች ነው፣ ከነዚህ ወገን ነው። ምክንያቱም የእግዚአብሔር ቃል ሲናገር ኢያሱ ምዕራፍ 11 ቁጥር 21 እስከ 23 ኢያሱ ጋዛን፣ ጌትን፣ አዛጦንን ያሉትን ትንሽ የተወሰነ ትውልድ ሲቀር በሙሉ ምን አደረጋቸው? አጠፋቸው። እየለቀመ የኢናቅን ዝርያዎች የጎልያድን ዝርያዎች ትንሽ ሲቀሩ በስተቀር በሙሉ አጠፋቸው። በእስራኤል የቀረ የኢናቅ ዝርያ አልነበረም። እየፈለገ ለቅሞ አጠፋቸው፣ ፈጃቸው። ስለዚህ ዳዊት የገደለው ጎልያድ ወገኖች ሆይ ጎልያድ ከዚህ መሃል የመጣ ሰው ነው። ትንሽ ከቀሩት ማለት ነው። ኢያሱ ፈጽሞ ሲያጠፋቸው የተወሰኑት እስኪቀሩ ድረስ ይላል። እዚሁ ኢያሱ ምዕራፍ 11 ቁጥር 21 ላይ የተወሰነ ቀርተዋል ይላል። እና የተወሰነ ከቀሩት መካከል የተረፈ ጎልያድ ነው እንጂ በሙሉ የኢናቅን ዝርያዎች፣ የጌትን ዝርያዎች፣ የጎልያድን ዝርያዎች በሙሉ ኢያሱ ፈጽሞ ምን አድርጓቸዋል? አጥፍቷቸዋል፣ ጨርሷቸዋል። ከነዚህ ከተረፉት መካከል ነው እንግዲህ ጎልያድ ወገኖች ሆይ። እና አንዳንድ ጊዜ በሕይወታችን እግዚአብሔር የሚያሳልፈን ነገር አለ እና ይሄ ጎልያድ ካልጠፉት መካከል የቀሩ ጥቂቶች ስለነበሩ ከነሱ መካከል ነው ይሄ ጎልያድ። እንግዲህ በመሳፍንት ዘመን 450 ዓመት እነዚህ ሰዎች ነበሩ። እነዚህ ሰዎች ድሮም ነበሩ፣ ከጥንትም ነበሩ ወገኖች፣ አሁን የመጡ አይደሉም። የነሱ ምድር ነው ይሄ። የተስፋይቱን ምድር እግዚአብሔር ከነአንን ለእስራኤላውያን ሲሰጣቸው እስራኤላውያን የራሳቸው ምድር አይደለችም። የእነዚህን ምድር ነው እግዚአብሔር አሳልፎ የሰጣቸው። ራሱም የእግዚአብሔር ቃል ሲናገር ለተስፋው ምድር ወይንም ለአብርሃም እና ለልጆቹ የሰጣቸው እነዚህ አመፀኛ ስለነበሩ እነዚህን አመፀኞችን አስወጥቶ ግብፃውያን፣ ኢያቡሳውያን፣ ፌርዛውያን፣ ውያን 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 የተባሉትን ሁሉ በሙሉ 10 ነገስታትን 10 ከተሞችን አስለቅቆ ነው እግዚአብሔር ለአብርሃም የሰጠው። እነዚህ የመናፍስት ዲቃሎች የተባሉት የያዙትን ምድር ነው እግዚአብሔር ለአብርሃም ለዘሩ ለልጆቹ ሁሉ አሳልፎ የሰጠው። እነዚህ ለአብርሃም የተሰጡ ምድሮች አብርሃም የራሱ ምድር አይደለም። የእነዚህ የአመፀኞችን ምድር ነው እግዚአብሔር አሳልፎ የሰጠ። እስራኤል በራሷ ምድር ላይ አይደለም የገባቸው። እግዚአብሔር የሌሎችን ምድር ነው እየነጠቀ የሰጣቸው፣ ምክንያቱም አመፀኞች ስለነበሩ። ለምን ከነዓናውያን በእነዚህ በኢናቃውያን፣ በፌርዛውያን፣ በኢያቡሳውያን በሙሉ እግዚአብሔርን በማያመልኩ ምድሪቱ ተይዛ ነበር። እነሱን አስወጥቶ ለእስራኤል ምድሪቱን አሳልፎ እንደሰጠ የእግዚአብሔር ቃል ይናገራል። ለእስራኤል፣ ለአብርሃም፣ ለልጆቹ ለአብርሃም ከሰጠ በኋላ በተስፋው ምድር ከ450 ዓመት በኋላ ደግሞ ለእስራኤላውያን ለዮሴፍ ልጆች እነዚህ ናቸው 650 ሺህ ሆነው ወጥተው ምድሪቱን እንዲወርሱ የሆኑት እነዚህ ናቸው። እግዚአብሔር አሳልፎ ሰጣቸው። በዚህ ሰልፍ እንግዲህ አሁን ይህ በሁለተኛው በዳዊት ሰልፍ ውስጥ ስንመለከት ልክ ዘጸአት ላይ የሆነውን የተደረገውን አራት ነገር ደግሞ እንመለከታለን። ልክ እዛ ላይ ምንድነው የሆነው? እዚህ የዳዊት ሰልፍ ላይ አንደኛ እግዚአብሔር ሕዝቡን አዳነ። ልክ ዘጸአትም ላይ ሕዝቡን አዳነ። ሁለተኛ ጠላቶቹን አዋረደ። ዘጸአትም ላይ አዋረደ፣ እዚህም ላይ አዋረደ። ሶስተኛ እግዚአብሔር ራሱን ምን አደረገ? አከበረ።
ክብሩን ገለጠ። ጌታ የተመሰገነ። አራተኛ ዳዊትን ምን አደረገው? ገለጠው፣ ይፋ አደረገ። ጌታ የተመሰገነ። እዛ ላይ ሙሴን በሕዝቡ ፊት አስታወቀ። ሙሴ ባሪያው እንደሆነ ገለጠ። ጌታ የተመሰገነ። እዚህም ላይ ልክ ዘጸአት ምዕራፍ 14 ላይ የተካሄደውን አራት ነገር በዳዊትም ውስጥ አራቱን ነገር አከናወነ። እግዚአብሔር ሕዝቡን አዳነ፣ ጠላቶቹን አዋረደ፣ ራሱ ክብሩን ገለጠ። ባሪያውን ዳዊትን ደግሞ ምን አደረገ? ገለጠ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንደኛ ሳሙኤል ምዕራፍ 17 ቁጥር 55 እስከ 58 ስንመለከት ሳኦል ልክ ጎልያድን ጥሎ ዳዊት ሲመጣ የጦር ጀነራሉ አበኔር ስለነበረ አበኔርን ጠራውና ይሄ ጎልያድን ጥሎ የመጣው ልጅ የማን ልጅ እንደሆነ አጣራልኝ አለው። ወገኖቼ ሆይ፣ የማን ልጅ እንደሆነ አጣራልኝ አለው። ወገኖቼ ሆይ፣ ዳዊትና ሳኦል ፊት ለፊት ሲተያዩ እኮ ይሄ የመጀመሪያ ጊዜ አይደለም። ምክንያቱም አንደኛ ሳሙኤል ምዕራፍ 16 ዳዊት ለሳኦል ጋሻ ጃግሬ ነበረ። መንፈስ በያዘው ጊዜ በገና እየመታ በገና እየደረደረ ከመንፈሱ ያላቅቀው ነበር። ሳኦል ወደ እሴይ ቤት ልኮ ልጅህ ለእኔ ተስማምቶኛል፣ እባክህ ልጄ ከኔ ጋራ፣ ልጅህ ከኔ ጋራ ይሁን ብሎ ልኮ ዳዊትን አስመጥቶታል። መንፈስ በያዘው ጊዜ ወገኖች ሆይ ምን ያደርግ ነበር? በገና እየመታ ሰላምን ይሰጠው ነበረ። መንፈሱን ከላዩ ላይ እያስወጣ ወገኖች ሆይ በረከትን ይሰጠው ነበረ። እና በእርግጥ ዳዊት በቤተ መንግስት ቋሚ አልነበረም። የተወሰነ ጊዜ ከበጎቹ ጋር ይቆይና ደግሞ የተወሰነ ጊዜ ቤተ መንግስት ይመጣል። ቤተ መንግስትና ከዛ ደግሞ ከበጎቹ ጋር እየሆነ ጊዜውን እንዳሳለፈ እግዚአብሔር ቃል ይናገራል። ለንጉሱ ግን በገና ይደረድር እንደነበረ፣ ሲሻለው ወደ በጎቹ ይመለስ እንደነበረ መጽሐፍ ቅዱስ እየተመላለሰ እንደሚኖር መጽሐፍ ቅዱስ ይናገራል። አንደኛ ሳሙኤል 17ን ብታነቡት፣ እንደገና አንደኛ ሳሙኤል ደግሞ 16ን ብታነቡት እየተመላለሰ ከንጉሱ መንፈስ ያስወጣል፣ ሰላም ሲሆን ወደ በጎቹ ይመለሳል። ግን የንጉሱ ጠባቂና ጋሻ ጃግሬ ነበረ። አጋንንትን እያስወጣለት ወገኖች ሰላምና ጤና ይሰጠው ነበረ። እንግዲህ በብሉይ ኪዳን አጋንንት ማስወጣት የሚባል ነገር የለም። በፍጹም አጋንንት ማስወጣት የሚባል ፈጽሞ አልነበር። ለመጀመሪያ ጊዜ እየዘመረ በበገና አጋንንትን ያስወጣ በብሉይ ኪዳን ዳዊት ብቻ ነው። ወገኖች ሆይ፣ አንድ ሰው አጋንንት ካለበት ሲሰርቅ የሆነ ነገር ሲያደርግ ከተገኘ ከነ አጋንንቱ ተወግሮ ነው የሚሞተው እንጂ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ስም አጋንንት ውጣ የሚባል ነገር አልነበረም። ወገኖች ሆይ፣ ለመጀመሪያ ጊዜ ዳዊት በበገና አጋንንትን አስወጣ በብሉይ ኪዳን። ወገኖች ሆይ አያችሁ፣ ምክንያቱም ሰው የሆነ ነገር ሲያደርግ፣ የሆነ ነገር ከሰረቀ፣ የሆነ ነገር ካጠፋ ከነ እንዳለ ከነ አጋንንቱ በድንጋይ ተወግሮ ይገደላል። አካንን ታስታውሳላችሁ። ከነ ቤተሰቡ፣ ከነ ዘር ማንዘሩ፣ ከነ እንስሳው ያለው ነገር ሁሉ ተወግሮ ነው የሞተው። ነገር ግን በአዲስ ኪዳን ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ወደ ምኩራብ ገባ ይላል። ማርቆስ ምዕራፍ 2 ላይ ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ ከምኩራብ አለቃው ከፈሪሳዊው ሰውዬ አጋንንት አስወጣ እና ለዚህ ነው የተገረሙት። ኢየሱስ ክርስቶስ እንደ ባለስልጣን ያስተምር ብለው ነበር ብለው ደነገጡ ይላል። እና ለመጀመሪያ ጊዜ አጋንንትን አስወጣ፣ ተደናገጡ ወገኖች ሆይ። ስለዚህ አጋንንት መውጣት የጀመረው መጀመሪያ ጌታ ኢየሱስ ክርስቶስ ማርቆስ ምዕራፍ 2 ላይ፣ በብሉይ ኪዳን ግን አጋንንትን ለመጀመሪያ ጊዜ ያስወጣው ማን ነው? ዳዊት ነው። በበገና ያውም ከሳኦል ላይ ማለት ነው። እግዚአብሔር ለሰልፍ ያመጣውን ለሰልፍ ያወጣውን ንጉሥ አያውቁትም ነበረ። ሳኦልም አያውቀውም፣ የጦር መሪው አበኔርም አያውቀውም ነበረ። ወገኖች ሆይ የሚገርም ነው። ወንድ አለ በእስራኤል ዘንድ፣ ሳኦል አለ፣ ታላላቅ የታወቁ የጦር ጀነራሎች አሉ፣ የዳዊት ወንድሞች ኃያላኖች አሉ። ወንድ ሞልቷል። ነገር ግን የሚዋጋ ሰው ጠፍቶ፣ ወንድ ጠፍቶ ጾም ጸሎት የተያዘበት ጊዜ ነበረ። ወንድ ጠፍቶ ወገኖች ሆይ የለም የነበረ። ነገር ግን ዳዊት ድንገት ብቅ አለ። ወገኖች ሆይ ዳዊት እንኳን ወገኖች ሆይ በቅጡ እንኳን ስሙ የማይታወቅ ነበረ። በቅጡ የማይታወቅ ነበረ። ሳሙኤል ወደ እሴይ ቤት ለመቀባት በሄደ ጊዜ ነገ እመጣለሁና ልጆችህን ቀድሰህ ይዛቸውና እግዚአብሔር እነሱን ይፈልጋቸዋል ባለው ጊዜ ወገኖች ሆይ ዳዊትን እንኳን ረስቶት መጥቶ ነበር ይላል። እና ሳሙኤል የቀረ የለም ወይ እግዚአብሔር እነዚህን አልፈለጋቸውም አለው። እና ከዛ በኋላ ያለው ነገር ምንድን ነው? አይ ሌላ የቀረ ካለ እሱ ካልመጣ አንረፍቅም አለው፣ አንቀባም አለው። ከዛም በኋላ ያደረገው ነገር ምንድን ነው? ዳዊት መጣ። ዳዊት ሲመጣ ይሄው ይሄ ነው ዳዊት እንግዲህ ብሎ አባትየውም አላስተዋወቀውም። ሳሙኤልም ሲቀባው ስምህ ማን ነው ብሎም አልጠየቀውም። በቃ ቀባውና ምን አደረገ? ሄደ። ወገኖች ሆይ፣ እግዚአብሔር ይህንን ብላቴና ግን ምን አደረገው? ገለጠው። እግዚአብሔር ለዚህ ሁኔታ ወደኋላ ስንመለከት ዳዊትን እያዘጋጀው ነበረ። ይሄንን የእግዚአብሔር ቃል በዝርዝር ይናገራል። ዳዊት ከአንበሳና ከድብ ጋር ትግል ይገጥም ነበረ፣ ትግል ያደርግ ነበረ። ጦርነቱን ከመግጠሙ በፊት እግዚአብሔር እያዘጋጀው፣ እየሰራው፣ እያሰለጠነው የነበረ የእግዚአብሔር ሰው ነበረ። በወንጭፍ የተለያዩ ነገሮችን እየመታ፣ ኢላማ እያደረገ፣ ኢላማ እያደረገ፣ በወንጭፍ ቷ፣ በወንጭፍ ኢላማ ቷ እያደረገ ሲመታ እግዚአብሔር እያሰለጠነው ነበረ። ወገኖች ሆይ፣ ዳዊት ይሄንን አያውቅም። እግዚአብሔር ግን ለዚህ ጊዜ ስልጠና እየሰጠው እንደነበረ እግዚአብሔር ያውቅ ነበረ። እግዚአብሔር ያውቃል፣ ዳዊት አያውቅም። እግዚአብሔር እያሰለጠነው ነበረ። ወገኖች ሆይ፣ ዳዊት ምንም እውቀቱ የለውም። ወገኖች ሆይ፣ እግዚአብሔር ያውቃል፣ ዳዊት ግን ምንም እውቀቱ አልነበረውም፣ አልነበረውም። ከነገሰ በኋላ ግን መዝሙረ ዳዊት ምዕራፍ 144 ቁጥር 1 ላይ ምን አለ ዳዊት? ብዙ ከቆየ በኋላ እግዚአብሔር ይባረክ፣ ለእጆቼ ሰልፍን ለጣቶቼ ደግሞ ዘመቻን አደረገ አለ። ጌታ ይመስገን። እጆቼን ጣቶቼን ዘመቻ ሰልፍ አስተማረ አለ። በሕይወታችን ተራ የሚመስሉ ነገሮች አሉ። ብዙ ጊዜ ሁላችን ተራ የሚመስሉ ነገሮች አሉ። እኛ አናውቃቸውም። እግዚአብሔር ግን በሕይወታችን እያደረጋቸው ያሉ ነገሮች አሉ። ይህንን ልናውቅ ይገባል። ብዙ ጊዜ የምናደርገው እኛ ወደ ሕይወታችን አንዳንድ ነገሮች ሲመጡ፣ ሰዎች ጠላልፈው የሆነ ነገር ሲያደርጉን፣ የሆነ ነገር ሲይዙብን ምን እንላለን? እንቸገራለን። እግዚአብሔር አንድ ቀን እንደው ሊጠቀምብኝ ነው ብለን ይሄ ነገር አይመጣብንም፣ አናውቅም ወገኖች። በሕይወታችን የሚመጡ ነገሮች ግን እግዚአብሔር ምን እያደረገ ነው? ስልጠና እያደረገ ነው፣ እየሰራን ነው፣ እያስተካከለን ነው ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ሕዝቅኤል ምዕራፍ 37 ላይ መጣና እነዚህ የደረቁ አጥንቶች በሕይወት ይኖራሉ ብሎ ሲጠይቀው፣ ጌታ ሆይ እኔ ምን አውቃለሁ፣ አንተ ነህ የምታውቀው አለው። ልክ እንደዚሁ ዮሐንስ ራእይ ምዕራፍ 7 ቁጥር 13 ላይ ደግሞ ዮሐንስ ምን ያያል? ነጫጭ ልብስ የለበሱ ሰዎችን ያያል እና 24 ሽማግሌዎች አሉ ይላል። ያ 24 ሽማግሌዎች በመከራው ጊዜ መስዋዕት የሆኑ ስለ ክርስቶስ ነጭ ልብስ የለበሱ ናቸው እና እነዚህ ነጫጭ ልብስ የለበሱ እነማን ናቸው ብሎ ይጠይቀዋል ሽማግሌው ለዮሐንስ። ዮሐንስም እኔ ምን አውቃለሁ ይላል። እኔ ምን አውቃለሁ ሲል እነዚህማ ከታላቁ መከራ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ብሎ ይነግረዋል። ልክ እዚህም ላይ ወገኖች እኛ ምን እየሆነብን እንደሆነ ያለውን አናውቅም። ጌታ ነው የሚያውቀው። ታዲያ እኛ በሕይወታችን አንድ ነገር ሲሆን፣ ነገሩ ሁሉ ጥልፍልፍ ሲልብን፣ በቃ በጣም በቃ ከአቅማችን በላይ አንድ ነገር ሲሆንብን ማለት ያለብን እየሆነብኝ ያለውን ነገር ጌታ ሆይ እኔ አላውቅም፣ አንተ ታውቃለህ ነው ማለት ያለብን። ምክንያቱም እኛ ላናውቅ እንችላለን። ለክብሩ የሚሆኑ ነገሮች በሕይወታችን ያመጣል። አንተ ታውቃለህ ስንለው እሱ ለክብሩ የሚመዝናቸውን፣ የሚያደርጋቸውን ነገሮች፣ የሚጠቀምባቸውን፣ መንግስቱን ሊያሰፋ የሚፈልግባቸውን በሕይወታችን ያመጣል። ጌታ የተመሰገነውን በሕይወታችን የራሱን ክብር የሚገልጥበትን ነገር ያመጣል። እነዚህ ነገሮች በሕይወታችን ይሆናሉ ወገኖች ሆይ፣ ክብር ሁሉ ለኢየሱስ ይሁን። ነግዶ የሚያተርፍበትን ራሱ እግዚአብሔር ሊሆን ይችላል። እኛ ግን ነገራችንን ከእንትና ጋራ፣ ከእንትና ጋራ፣ ከእንትና ጋራ እንቆላልፈውና ይሄን ነገር ያደረገብኝ እኮ እንትና እኮ ነው፣ ይሄንን ነገር የዘጋብኝ እኮ እንትና እኮ ነው፣ ይሄ እንደዚህ የሚያደርገኝ እሱ እኮ ነው፣ አፈር ድሜ ይብላና ይሄንን ቆይ ብቻ የእሱን ነገር እግዚአብሔር ያሳየኝ ብለን ነገራችንን ከሰው ጋር እንጠላልፈዋለን። ይሄንን ያደረገብኝ ሰው ነው እንላለን። ነገር ግን ወገኖች አይደለም፣ እግዚአብሔር እያሰለጠነው። እኛ ብዙ ጊዜ ይሄንን ያደረገው እንትና ነው፣ እንደዚህ ያደረገኝ እንደዚህ ነው፣ እንትን ያደረገኝ ይሄንን የዘጋጋብኝ ይሄ ነው እያለን ብልሽት ሽት እናደርገዋለን። ወገኖች ሆይ፣ እግዚአብሔር ኮርስ ይሰጠናል። ኮርሱን ወገኖች ሆይ ሳናልፍ እንቀራለን፣ እንወድቃለን። የእግዚአብሔር ቃል ሲናገር እግዚአብሔር በኃጢአት አይፈተንም፣ የእግዚአብሔር ቃል ይናገራል። ነገር ግን እግዚአብሔር test ያደርጋል። ወገኖች ሆይ፣ ፈተና ሁለት አይነት ፈተና አለ። Temptation እና ወገኖች ሆይ tempt ደግሞ አለ፣ test አለ። እንደገና ደግሞ እግዚአብሔር የሚጥል ፈተናን አይሰጥም። መጽሐፍ ቅዱስ ሲናገር እግዚአብሔር ኃጢአትን አያውቅም በኃጢአትም አይፈትንም ይላል ያዕቆብ 1 ላይ።
ነገር ግን ዘፍጥረት ምዕራፍ 22 ሲናገር እግዚአብሔር ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር አብርሃምን ምን አደረገው? ፈተነው፣ test አደረገው። እስቲ ልይህ አለው። ማንኛውም ሰው ትምህርት ቤት ይማርና አስተማሪው ለመጣል ሳይሆን ምን ያደርጋል? ምን ያህል አውቀዋል የሚለውን ለማወቅ ምን ያደርጋል? Test ያደርጋል፣ ይፈትናል ወገኖች ሆይ። ስለዚህ እግዚአብሔር ፈተናውን ኮርሱን እንድናልፍ በሕይወታችን አንዳንድ ፈተናዎችን ያመጣሉ፣ አንዳንድ test ኦችን ያመጣል። እግዚአብሔር አብርሃምን ፈተነው። አይቼሃለሁ፣ ፈተናውን አልፈሃል፣ ከዚህ በኋላ የዓለም ሁሉ የሕዝቡ ሁሉ የትውልድ ሁሉ አባት ነህ አለው። እየባረኩ ባርክሃለሁ፣ ከዚህ በኋላ በስሜ ምያለሁ፣ ዘርህ እንደ ምድር አሸዋ ይሆናል አለ። ዛሬም ወደ ሕይወታችን እግዚአብሔር አድገዋል አላደጉም፣ በስለዋል አልበሰሉም ብሎ እግዚአብሔር ምን ያደርጋል? ልጆቹን ይፈትናል። ወገኖች ሆይ፣ መጽሐፍ ቅዱስ እሱን ይናገራል። ስለዚህ በሕይወታችን የሚመጡ ኮርሶች አሉ። ኮርሱን እናልፋለን ወይስ እንወድቃለን? ከወደቅን ምን ይሆናል? እግዚአብሔር እንደገና ድገሙ ይላል፣ አያባረርም። ካላለፍን እንደገና ደግሞ ምን ያደርጋል? እንደገና እንድንደግም ያደርጋል። አንሻገርም። ፈተና የወደቀ ሰው ወደ ሌላ ክፍል ሲያልፍ አይተን አናቅም። በቃ ድገም ነው። እዛ ስንደግም ስንረግጥ እንኖራለን ማለት። እስራኤል 40 ዓመት ተራራውን እየዞሩ ኖሩ። ለምን? ከእርሱ የመጣውን ኮርስ ስላላለፉ እዛ ሲረግጡ ኖሩ። ዘመናቸውን ጨረሱ ወገኖች ሆይ። 40 ዓመት እንደዛም ሆነው አላለፉም ወገኖች ሆይ። በምድረ በዳ ቀሩ ወገኖች ሆይ። እግዚአብሔር ሰልፍ አለው። እግዚአብሔር ውጊያ አለው። ወገኖች ሆይ፣ ዳዊት የሰልፍ ሰው ነበረ። ዘመኑን ሙሉ የእግዚአብሔርን ሰልፍ ሲዋጋ ነው የኖረው ወገኖች ሆይ። በጣም ብዙ ጦርነቶችን ተዋግቷል ወገኖች ሆይ። ነገር ግን ከጦርነቱ በኋላ እግዚአብሔር ምን አደረገው? እረፍት ሰጠው። እስራኤል አረፈች ይላል። እስራኤል ሰላም ሆነች ይላል። ሰለሞንም አረፈ። የሰለሞን መንግስት የእረፍት መንግስት ተብሎ ነው የሚነገረው ወገኖች። የእረፍት መንግስት ነበር የሰለሞን መንግስት። ጌታ የተመሰገነ ነው። በጣም እረፍት የተሞላበት ነበር። ከግብፅ አንስቶ እስከ ኤፍራጥስ ወንዝ ድረስ ያለውን የእስራኤልን ምድር ሁሉ በእስራኤል መንግስት ስር አስቀመጠ። ለእስራኤል አሳልፎ ሰጠ። በዳዊት ዘመቻ ነው ይሄ ሁሉ የሆነው። ምክንያቱም ዳዊት እየተዋጋ ያለው የማንን ሰልፍ ነው? የእግዚአብሔርን ሰልፍ ነው። እስከ ዛሬ ድረስ እንደዛ ያለ ነገር ተደርጎ አያውቅም ወገኖች። እስከዛ ጊዜ ድረስ እንደዚህ ያለ ሰልፍ ሆኖ አያውቅም ወገኖች። እንደዛ የሆነ ሰልፍ የሚሆነው ጌታችን ኢየሱስ ክርስቶስ ወደፊት በሚመጣበት ጊዜ ነው። የእስራኤል ምድር አሁን የመሬት ግንባር ናት። በጣም ትንሽ ናት ወገኖች። እንደውም በዳዊት ጊዜ በጣም ትልቅ ክልል ነበረ። ነገር ግን ልጁ ሰለሞን በነገሰ ጊዜ እስራኤል ለሁለት ተሰነጠቀች። በጣም ትንሽዬ ምድር በቃ እየጠበበች እየጠበበች የመሬት ግንባር የምትሆን ሆነች፣ እያነሰች ሄደች። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ግን ያን ጊዜ እስራኤል የተሰጣትን ምድር ያክል ታገኛለች። ወገኖች ሆይ፣ ሰፊውን ምድር መጽሐፍ ቅዱስ ሰፊውን ግዛቷን በዚያን ጊዜ እንደምታገኝ የእግዚአብሔር ቃል ይናገራል። አሁን በመካከለኛው ምስራቅ ያለችው እስራኤል ትንሽዬ ናት። ጌታ ሲመጣ ግን ትሰፋለች። ጌታ የተመሰገነ። ዳዊት ተቆጣጥሮት የነበረውን ግዛት በሙሉ እንደገና እስራኤል በጌታ በኢየሱስ ክርስቶስ እንደገና መልሳ ታገኛለች። ምክንያቱም እየተከፋፈለች እየተቆረሰች እየተቆረሰች እያነሰች መጥታለች። ጌታ ኢየሱስ ክርስቶስ ሲመጣ ግን ወደ ነበራት ግዛት ትመለሳለች። ሁለተኛ ሰልፉ የሰው ሰልፍ ነው። አንደኛው ሰልፍ የእግዚአብሔር ሰልፍ ነው። ዳዊት ተዋግቶ አያችሁት። ሁለተኛው የሰው ሰልፍ ነው። እንግዲህ የሰው ሰልፍ አለ ስንል የሰው ሰልፍ ሁለት አይነት ሰልፍ ነው። አንደኛው ሰልፍ ሰው የሚያስነሳብን ሰልፍ ነው። እኛ ምንም ሳናደርግ፣ ከእኛ ምንም contribution ሳይገኝ፣ እኛ ምንም ሳንገባበት መጽሐፍ ቅዱስ ዳዊት ሲናገር በከንቱ የሚጠሉኝ ከራሴ ጠጉር በዙ እንዳለ እንደዚሁ እኛ ምንም ሳንገባ ሰዎች በእኛ ላይ ሰልፍ ያስነሳሉ። እኛ ምንም contribute ሳናደርግ፣ የእኛ እጅ ሳይገባበት ማለት ነው። ምን ማለት ነው? እኛ ምንም አስተዋጽኦ ሳናደርግ ማለት ነው። አንደኛ ሳሙኤል ምዕራፍ 18 ቁጥር 29 ላይ ሳኦልም ለዳዊት ዕድሜውን ሙሉ ጠላት ሆነው ይላል። ዕድሜውን ሙሉ ሳኦል ዳዊትን አጥብቆ ፈራው ይላል። ለምን ፈራው? ዳዊት ምን አደረገ? ምንም አላደረገ። ዕድሜውን ሙሉ ለዳዊት ጠላት ሆነ ይላል። ዳዊት ምን ሰራ? ምንም አልሰራም። ወገኖች፣ የሳኦል መንግስት እንዲቀጥል አደረገ። እስራኤል ጠላቷን እንድትመታ አደረገ። የእግዚአብሔርን ክብር አመጣ። ህዝቡ በሰላም ተዘልሎ እንዲኖር አደረገ እንጂ ምን አደረገ ወገኖች? ነገር ግን የሳኦል ሐሳብ ይሄ ልጅ እዚህ እስካለ ድረስ የኔ መንግስት መቀጠል አይችልም፣ ዋስትና የለውም ብሎ አሰበ፣ ፈራ ወገኖች ሆይ። ስለዚህ መንግስቴ አይቀጥልም፣ ወደ ዮናታንም አይሸጋገርም ብሎ ፈራ። እግዚአብሔር ከዚህ ልጅ ጋር እንደሆነ አውቆ ፈራ ወገኖች ሆይ። ስለዚህ ስለፈራ ጠላቱ ሆነ። ሳኦል ጠላቱ ሆነ ለዳዊት። ስለዚህ የሰው ሰልፍ አለብን ማለት ነው። በዳዊት ላይ የሰው ሰልፍ ሆነ፣ ተነሳበት። ሳኦል ለዙፋኑ፣ ለወንበሩ፣ ለስሙ ሲል ዳዊትን አስጨነቀው፣ ተዋጋው። ለራሱ ለክብሩ ሲል በዳዊት ላይ ያነሳሳው ሰልፍ ማለት ነው። ከራሱ ሰልፍ አልፎ ለልጁ ለዮናታን ሲል ጦርነትን አደረገ፣ ተዋጋ። ዳዊትን አስጨነቀው። ዳዊት እስኪጨነቅ ድረስ፣ በሞትና በሕይወት መካከል አንድ እርምጃ ቀረኝ እስኪል ድረስ አስጨነቀው፣ ተዋጋው። ወገኖች ሆይ፣ አንደኛ ሳሙኤል ምዕራፍ 23 ቁጥር 14 ላይ ምን ይላል? ሳኦል ዳዊትን ሁልጊዜ ይፈልገው ነበረ፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም ይላል። ጌታ የተመሰገነው። ጠላቶቻችን ሁልጊዜ ይፈልጉናል። ስላልፈለጉን አይደለም በሕይወት የኖርነው ወገኖች ሆይ፣ ስላልፈለጉን ስላልተከታተሉን ሳይሆን እግዚአብሔር አሳልፎ ስላልሰጠን ነው። ጌታ የተመሰገነው። እግዚአብሔር ሁልጊዜ ምን ያደርገናል? ይጠብቀናል። ጌታ ይመስገን። ዳዊትን እየተከታተለ ያሳድደው ነበር። እየተከታተለ ያስጨንቀው ነበር። ሊገለው ያንከራትተው ነበር ወገኖች ሆይ። ሳኦል ግን ማሳደዱን አልተወም። እግዚአብሔር ግን ምን ያደርገው ነበር? ይታደገው፣ ይጠብቀው ነበር። ዳዊትን ይጠብቀው፣ ይሰውረው ነበር። ዛሬም እንደዛ ነው። እግዚአብሔር ይጠብቀናል፣ ይሰውረናል፣ ይከልለናል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሰይጣን የወደ ነገር የፈለገውን ነገር ሊያደርግ አይችልም። እግዚአብሔር ከኛ ጋር ነው። መልሶ ይዋጋዋል፣ እግዚአብሔር ደግሞ ይጠብቀዋል። ሳኦል ያንከራትተዋል፣ ዳዊት ይሸሻል። መልሶ አጸፌታ እንኳን እያደረገ አይደለም። የአጸፌታ ውጊያ፣ ዳዊት እንደምታውቁት ጦረኛ ነው። በሄደበት ቦታ ሁሉ እየተዋጋ ያሸንፋል። ዞር ብሎ ቢዋጋው እኮ ሊመታው ይችላል፣ ድል ሊያደርገው ይችላል። ግን አላደረገም ወገኖች። እየሸሸ ሁልጊዜ ይሸሻል። ሳኦል ግን ማሳደዱን አልተውም። መልሶ የሚዋጋ ቢሆን ኑሮ አጸፌታ እያደረገ ነው እንል ነበር። ዳዊት ግን ያንን አላደረገም። ዝም ብሎ ይሸሽ ነበረ። ያለምንም ምክንያት ሳኦል ያሳድደው ነበረ። ልጁ አይዋጋም፣ አይከላከልም፣ መሸሽ ብቻ ነው። ሰውየው ግን ማሳደዱ ምን አላለም፣ አልተውም። ይሄ የሰው ሰልፍ ነው። ይሄ የሰው ውጊያ ነው። እንደዚህ አይነት ሰልፍ አለ ወገኖች ሆይ። የሰው ሰልፍ ሁልጊዜ በሕይወታችን ላይ ሊመጣ ይችላል። ነገር ግን ምን እንደምናደርግ ልናውቅ ይገባል። መልሰን መግጠም እንችላለን። መልሰን መዋጋት እንችላለን። አላወከኝም እንዴ? እንዴ አፈር ድሜ ነው ማበላህ ብለን መዋጋት እንችላለን። ነገር ግን ከጨዋታው ውጭ እንሆናለን። ነገሩን እናበላሸዋለን። የእግዚአብሔር ቃል ሲናገር ምን ይላል? ዳዊትም ይላል ወደ ጎልያድ በሄደ ጊዜ፣ ምግብ ለማድረስ ለወንድሞቹ በሄደ ጊዜ ወንድሙ አንተ ትዕቢተኛ የልብህን ክፋት አውቃለሁ አለው ይላል። ጎልያድን የመጣል አቅም እያለው ለወንድሙ ግን ዳዊት ዘወር አለ ይላል። ከወንድሞቻችን ጋር ብንዋጋ ወገኖች ሆይ አይበጀንም። ከወንድሙ ጋር ቢዋጋ ኑሮ አንደኛ ጎልያድን መጣል አይችልም ነበረ። ሁለተኛ ለሱ በሕይወቱ ዘመን ሁሉ ድል አይሆንለትም ነበረ። ንግስናው የለ፣ የበላይ መሆኑ የለ፣ ማሸነፍ የለ፣ ጠላትን ማዋረድ የለ፣ የሰይጣንን ሐሳብ አንስተውም ይላል የእግዚአብሔር ቃል ሲናገር። ስለዚህ ብዙ ጊዜ ሰዎች ከኛ ጋር በሚዋጉ ጊዜ እኛ የያዝነውን ሊያስጥሉን ነው የሚመጡት። ሰይጣን በሰው ሕይወት ውስጥ ሆኖ የያዝነውን ነገር ሊያስጥለን፣ እግዚአብሔር ካሰበልን ነገር። ጎልያድን የጣለ አለ ሳኦል ሲናገር፣ አንደኛ ከቀረጥ ነፃ ይሆናል፣ ሁለተኛ ልጄን እድርለታለሁ፣ ሶስተኛ ሹመትን እሰጠዋለሁ አለ። ይህን ነገር ያጣ ነበረ ዳዊት ከወንድሙ ጋር ቢገጥም ኖሮ፣ ተይዞ እስር ቤት ይገባ ነበረ ወገኖች ሆይ። ነገር ግን ምን አደረገ? ዳዊት ዘወር አለ ይላል። ዛሬም የሆነ ነገር በሰው ሕይወት በሚመጣበት ጊዜ ኧረ አታቀኝም እንዴ ብለን ብንገጥም እግዚአብሔር ካሰበልን ነገር ወደኋላ እንቀራለን። ወገኖች፣ ከእግዚአብሔር ውጭ ትሆናላችሁ። መልስ መስጠት፣ መልሶ መግጠም ይቻላል ወገኖች። ምንም ብቀጥን ጠጅ ነኝ ብሎ መዋጋት ይቻላል። ማንም ይሁን ማንም መግጠም ትችላላችሁ፣ ግን ከእግዚአብሔር ፕሮግራም ውጭ ትሆናላችሁ።
ከመንፈሳዊ ነገር ወጥታችሁ ስጋውያን ብቻ ነው የምትሆኑት ወገኖች። ከስጋ የተሰራ ደግሞ መበስበስን ነው የሚያሳጭደው። ዳዊት ይሄንን አላደረገም፣ እንደሱ አላደረገም። ዘመኑ ሙሉ ዝም ብሎ መሸሽ ነበር። ዘመኑ ሁሉ ዝም ብሎ መደበቅ ነበር። ወገኖች መልስ አልሰጠም። ሙሉ ዘመኑን ሲሸሽ ኖረ። የመጀመሪያው ሰልፍ፣ የመጀመሪያው ውጊያ የእግዚአብሔር ሰልፍ ስለነበረ የመጀመሪያው F ምን አደረገ? ተዋጋ፣ fight አደረገ፣ አሸነፈ። ሁለተኛው F ግን ቢዋጋ ኑሮ የራሱ ነው። እግዚአብሔር ተዋጋ አላለው። የመጀመሪያውም F fight አድርጓል። የሰልፍ ሰው ነህ ተብሏል። እስኪያሸንፍ ድረስ፣ ድል እስኪያደርግ ድረስ ተዋግቷል። እዚህኛው ላይ ግን ተዋጋ አላለው። ዝም ብሎ ይሸሽ ነበረ። ይሄኛው ሰልፍ ዳዊት ተዋግቶ ቢሆን ኑሮ ለዝናው፣ ለክብሩ፣ ለስሙ፣ ለስልጣኑ፣ ለዘሩ፣ ለትውልዱ የሚሆን ሰልፍ ነበር። ስለዚህ ለእኔማ አልዋጋም አለ፣ ለራሴማ አልዋጋም አለ። ስለዚህ ዳዊት ዝም ብሎ ምን ያደርግ ነበር? ይሸሽ ነበረ። በልጅነት ወገኖች፣ በልጅነት ምን አይነት ማስተዋል ነው! የሚገርም ማስተዋል ነው ወገኖች። በልጅነት አይምሮ የ15 ዓመት ልጅ ሆኖ በልጅነት አይምሮ እንደዚህ አይነት ማስተዋል የሚገርም ነው ወገኖች። እግዚአብሔር ማስተዋልን ይስጠን። የሚገርም ነው። ሁለተኛው የሰው ሰልፍ ነው። የሰው ሰልፍ ነው። የሰው ሰልፍ ማለት እኛ ራሳችን በራሳችን ላይ፣ የመጀመሪያው ሰልፍ የእግዚአብሔር ሰልፍ ነው። ሁለተኛው ሰልፍ ደግሞ የሰው ሰልፍ ነው። ሰው በእኛ ላይ የሚያስነሳው ሰልፍ ነው። ነገር ግን ሰው በእኛ ላይ በሚያስነሳው ሰልፍ ውስጥ አንደኛ እኛ ምንም ሳናደርግ፣ ምንም ጥፋት ሳናጠፋ ሰዎች በእኛ ላይ የሚያስነሱት ሰልፍ ነው። ሁለተኛው ሰልፍ ግን ወገኖች መርሳት የሌለብን እኛ ራሳችን የምናስነሳው፣ ራሳችን በራሳችን የምናስነሳው ሰልፍ ነው። የሰው ሰልፍ ነው፣ የእግዚአብሔር አይደለም። የሰልፉ ምክንያት ራሳችን ነን። ወገኖች ሆይ፣ ሳኦል ዳዊትን 10 ዓመት አሳደደው ነው የሚለው። የቤተ መንግስት ስራውን ትቶ፣ የመንግስት ስራውን ትቶ ወገኖች 400 ሰራዊት የያዘውን ዳዊትን ያ ትልቁ ንጉሥ ዳዊትን ምን ያደርግ? ያሳድደው ነበር ወገኖች፣ ያለ እረፍት ያሳድደው ነበር። ዳዊት አንድ ጊዜ ዳዊት በራሱ ላይ ሰልፍ አስነስቶ ነበረ። ምክንያቱም አንዳንድ ጊዜ መርሳት የሌለብን ነገር እኛ ምንም በሰላም ተቀምጠን፣ በጽድቅ እግዚአብሔርን በመፍራት ተቀምጠን ሰዎች በእኛ ላይ የሚያስነሱት ሰልፍ አለ። ሌላኛው ሁለተኛው ሰልፍ ግን እኛ በራሳችን የምናስነሳው ሰልፍ አለ። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 25 ቁጥር 10 ላይ ናባል በጣም ባለጸጋ ሀብታም ስለነበረ በጎችን ይሸልት ነበረ። በግ መሸለት ማለት ፀጉራቸውን ይላጭ ነበረ እና ለተለያየ ለልብስም ለተለያየ ነገር ይጠቀሙበታል። እና ያንን ባደረገ ጊዜ የቤተ መንግስት ያህል ግብዣ አደረገ ይላል። ዳዊት ደግሞ ያን ጊዜ ከሳኦል ተሳዶ ምድረ በዳ ነበረ እና የናባልን በጎች የሚጠብቁት እረኞች ጋር ሆኖ የናባልን በጎች ይጠብቅ ነበረ። ዛሬ ግብዣ እንዳደረገ ሲሰማ እባክህን ከዛ ካደረግከው ግብዣ ላይ ካዘጋጀኸው ላይ ላክልን ባለው ጊዜ የማንንም ሌባ ከጌታ የኮበለለውን ዳዊትን እኛ አናቅም ብሎ መልስ ላከበት። ከዛ በኋላ ዳዊት ሰደበኝ ብሎ 400 ሰራዊቶችን ያዘና ታጠቁ አለና ዛሬ ማታ እራሱ አንገቱ ላይ ካደረ እኔ ዳዊት አይደለሁም ብሎ ተነሳ። ጭንቅላቱን ለማሽከረክርለት ብሎ ተነሳ። እግዚአብሔር ራሱ የናባልን ሚስት ልኮ ከዚያ አተረፈው እንጂ አንተ የደም ሰው እንዳትሆን፣ እጅህም ራስህን እንዳታድን፣ አንተ የእግዚአብሔርን ሰልፍ የምትዋጋ ነህ። ጠላቶችህን እግዚአብሔር አሳልፎ ይጥልልሃል። በጌታዬ ፊት እንደዚህ የሚሆኑ እንደ ናባል ይሁኑ። አንተ የራስህን ውጊያ አትዋጋም፣ ያንተን ውጊያ እግዚአብሔር ነው የሚዋጋልህ ብላ ሚስቱ የናባል ሚስት አቢግያ ታደገችው እንጂ በራሱ ተሰደብኩ፣ ተነካሁ፣ እንዴት ስሜ ይነካል ብሎ ጥፋት ሊያደርስ ነበር። ትውልድ ሊፈጅ ነበረ። አንደኛ ሳሙኤል ምዕራፍ 25 ቁጥር 28 ላይ እንደውም ሲናገር ምን ይላል? የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራለታል አለች። አንተ የራስህን ጦርነት አይደለም፣ የእግዚአብሔርን ጦርነት ነው የምትዋጋው። በዘመን ሁሉ ክፋት አይገኝብህ አለችው። እንዴት የተባረከች ሴት ናት! አቢጌል ማለት የምትገርም ሴት ናት። አንተ የራስህን ውጊያ መዋጋት የለብህም፣ እግዚአብሔር ነው ስለ አንተ የሚዋጋልህ፣ ቤትህን የሚሰራልህ እግዚአብሔር ነው አለችው። አንቺ የተባረክሽ ነሽ፣ አይምሮሽ የተባረከ ነው አላት።
ባሏን እግዚአብሔር በቀጣው ጊዜ፣ በቀሰፈው ጊዜ ወዲያውኑ ሽማግሌ ልኮ አገባት። የምትገርም ሴት ነበረች ወገኖች። ለስሙ ሊያደርገው ከነበረው ጦርነት ምን አደረገችው? መለሰችው። ብዙ ሰው ዛሬም የሚዋጋው እንዲህ አይነት ጦርነት ነው። ለስሙ የሆነ፣ ለክብራቸው የሆነ፣ ለወንበራቸው፣ ለጥቅማቸው የሆነ፣ ለዘመዳቸው የሆነ ውጊያ ይዋጋሉ። ምን ዋጋ አለው ወገኖች? ወይ ምን ዋጋ አለው? ዘመናቸው በእንደዛ ያልቃል ወገኖች። አንድ ጊዜ ደግሞ ራሱ በራሱ ያነሳሳው ደግሞ ሰልፍ ነበር ወገኖች። እግዚአብሔር መጣና አላልፍህም ምረጥ አለው። ምንድን ነው የሆነው? ሁለተኛ ሳሙኤል ምዕራፍ 24 ላይ በምንመለከትበት ጊዜ ምን ይላል የእግዚአብሔር ቃል? ዳዊት ሕዝቡ ካልተቆጠረልኝ ብሎ ተነሳ ይላል። እና የጦር ጀነራሉ ኢዮአብ ኧረ እባክህን ይሄ ነገር አይሁን፣ እባክህ እግዚአብሔር ባለህ ላይ ሺህ ይጨምርልህ፣ መታመኛህ እግዚአብሔር ነው። ለምን እንደዚህ ታደርጋለህ? ለምን ትቆጥራለህ? ህዝቡን መቁጠር የለብህም ተው ብሎ በቃ ተቆጣው። አልሰማም አለ ዳዊት፣ አልሰማህም አለ። በቃ የጦር ጀነራሉን ሊሰማ አልቻለም። ምን ያድርግ? ስለዚህ የሚያደርገው ነገር ስለሌለ እሺ ብሎ ሊቆጥር ተነሳ። እና ከዳን እስከ ቤርሳቤህ ጀነራሉ ይሄን ያህል ነው፣ መቶ አለቃው ይሄን ያህል ነው፣ ህዝቡ ይሄን ያህል ነው፣ ተራ ወታደር ይሄን ያህል ነው ብሎ ህዝብ ቆጠራ ይዞ ቁጥሩን ይዘው መጡ። ልክ ቁጥሩን ሲነግሩት የዳዊት ልቡ ተመታ ይላል። እግዚአብሔር ነቢዩን ላከና አይቀርልህም አለው። ሶስት ነገር ትመርጣለህ፣ አይቀርልህም አለው። ማን ቁጠር አለህ? እኔ ነኝ አይደል እንዴ ሰው ያደረግኩህ? እኔ አይደለሁ እንዴ መንግስት የሰጠሁ? እኔ አይደለሁ እንዴ የቀባሁ? አንተ በማን ልትታመን ነው እንደዚህ የሆንከው አለው። ከዛም በኋላ አይቀርልህም፣ 3 ዓመት ረሃብ ወይ ደግሞ 3 ወር ደግሞ በጠላቶች ትሳደዳለህ፣ ወይ 3 ቀን ደግሞ ቸነፈር ይመጣብሃል፣ በመቅሰፍት እመታሃለሁ፣ ሶስቱን ምረጥ አለው። አይቀርልህም አለው። ዳዊት ተጨነቀ። እንደው በጠላቶች ከምወድቅ በእግዚአብሔር እጅ ልውደቅ አለ። በእጁ መውደቅ ይሻለኛል አለ። እግዚአብሔር እራራለት፣ የራሱን ቅጣት ቀጣው። ቢሆንም ግን ወገኖች ሆይ ቅጣቱ ቀላል አልነበረም። በጣም ከባድ ቅጣት ነበረ። አንድ የእግዚአብሔር መልአክ ወርዶ በአንድ ጊዜ 70,000 ሕዝብ አጨደ ነው የሚለው የእግዚአብሔር ቃል። ዳዊት ንስሐ ገብቶ መስዋዕት እስኪያቀርብ ድረስ አንድ ጊዜ 70,000 ሕዝብ ነው ያለቀው ወገኖች ሆይ። ስለዚህ አንደኛው የእግዚአብሔር ሰልፍ ነው፣ ሁለተኛው የሰው ሰልፍ ነው። በእኛ ምክንያት ያለኛም ምክንያት የሚመጣ የሰው ሰልፍ ነው። ዳዊት የእግዚአብሔርን ሰልፍ ተዋጋ። ቀጥሎ ደግሞ የራሱ ሰልፍ ራሱ ያመጣው ሳኦል ያመጣውን ሰልፍ ደግሞ በሕይወቱ ደግሞ አስተላለፈ። ሶስተኛው ሶስት ሰበቦች አይደሉ የሰልፉ ሶስት ሰበቦች። ሶስተኛው ሰልፍ ደግሞ ሰይጣን የሚያስነሳው ሰልፍ ነው። ወገኖች መጽሐፍ ቅዱስ የሰይጣን ሰልፍ መኖሩን በደንብ አድርጎ ይናገራል። የሰይጣንም ሰልፍ ልክ እንደ ሰው ሰልፍ ሁለት ምክንያቶች አሉት። አንደኛው ምክንያት ከኛ በኩል ምንም ሰበብ ሳይኖር፣ ምንም contribution ሳይኖር ወገኖች ልክ እንደ ጻድቅ ኢዮብ በቤቱ ተቀምጦ እግዚአብሔርን እያመለከ ልክ ሰይጣን እንዳስነሳበት እግዚአብሔር በመሰከረለት ምንም እንከን በሌለበት በዚህ በእግዚአብሔር ሰው ላይ ሰይጣን ልክ እንዳስነሳበት ልክ እንደ ኢዮብ በእኛም ላይ በእናንተም ላይ ሰልፍ ሊያስነሳ ይችላል ሰይጣን። ወገኖች ኢዮብ ግራ ተጋብቷል፣ እውነት ነው። ነገር ግን ኢዮብ ምን አደረገ? በዚህ ነገር እግዚአብሔርን አልበደለም ይላል። ወገኖች እግዚአብሔርን ከመበደል ተጠነቀቀ። በዚህ ሁሉ ነገር እግዚአብሔር ሆይ አልበድልህም አለ። አንተ አዋቂ ነህ አለ። ነገር ግን የመጣበት መከራ ወገኖች ሆይ እሱ contribute አድርጎ ነው። ራሱ እግዚአብሔር ጻድቅ፣ ንጹሕ፣ እግዚአብሔርን የሚፈራ ከክፋት የራቀ ብሎ ኢዮብ ምዕራፍ 1 ቁጥር 1 መስክሮለታል። ያለምንም ኃጢአት በጽድቅ እየኖረ እንከን የሌለበት ለማለት አይደለም። ነገር ግን በጽድቅ የሚኖር ሰው እንደነበረ የእግዚአብሔር ቃል ይናገራል ወገኖች። ነገር ግን ያ ሁሉ መከራ ወረደበት። ትዳሩን እስኪያጣ፣ ኑሮውን እስኪያጣ፣ ጤናውን እስኪያጣ፣ ልጆቹን እስኪያጣ፣ ሀብት ንብረቱን እስኪያጣ ያለምንም እንከን ወገኖች። ታዲያ ከኢዮብ እንማራለን ወገኖች። እግዚአብሔር አይጠየቅም። አንተ ጻድቅ ነህ አለ። እንደዚህ የሆነብን እንደሆነ ወገኖች እኛ የመጀመሪያዎቹ አይደለንም። ይህንን ማወቅ አለብን። ከኛ በፊት ብዙ ሰዎች በእንደዚህ አይነት መንገድ አልፈዋል ወገኖች። ወይ በጣም ብዙ ነገሮችን ካጣን ወገኖች በእኛ የተጀመረ አይደለም፣ በእኛ ብቻ የሆነ አይደለም። እንዴት ተነካው፣ ዘራፍ፣ ለምን እንዴት አደርጋለህ አይባልም ወገኖች ሆይ አይባልም። እግዚአብሔር አይጠየቅም። እኛ ከነሱ በምን እንሻላለን? አባቶቻችን ባለፉበት መንገድ የማናልፍበት እኛ ከነሱ በምን እንሻላለን? በእኔና በእናንተ የማይሆንበት ምንም ምክንያት የለም።
እግዚአብሔር ስላደረገልን ቸርነት፣ ምሕረት፣ ጥበቃ እናመሰግነዋለን እንጂ እንደ መብት ልንቆጥረው አይገባም። ወገኖች ሆይ፣ ጌታ የተመሰገነ፣ እንደ መብት ልንቆጥረው አንችልም በጭራሽ። ይሄ መብታችን አይደለም። እንደዚህ መብቴ ነው ልንል አንችልም ወገኖች ሆይ። በሰላም ኑረን ከሆነ፣ አልተራብን ከሆነ፣ አልታመምን ከሆነ እግዚአብሔር የተመሰገነ ይሁን። ይሄ ሁሉ ጥበቃ የተደረገልን ከኛ ምንም ነገር ስለኖረ አይደለም። እኛ ከሌላው የተሻልን ስለሆንን አይደለም። እግዚአብሔር ቸርነትን ስላደረገልን ብቻ ነው። ብዙ ሰዎች የሆነ ነገር ሲገጥማቸው እንዴት እንደዚህ ይሆናል፣ አካኪ ዘራፍ ይላሉ ወገኖች ሆይ። ከማንም አንበልጥም ወገኖች ሆይ። ለአፋችን ዚፕ ልናደርግ ይገባል። ለአፋችን ለከት ሊኖረው ይገባል ወገኖች ሆይ። በጣም በጥንቃቄ ልንኖር ይገባል ወገኖች። ከኛ በፊት የነበሩ አባቶች በብዙ ስቃይ በብዙ ውጊያ ነው ያለፉት። እኛ ከነሱ በምንም አንበልጥም፣ በምንም ደግሞ አንሻልም ወገኖች። እነሱ ባለፉበት መንገድ ልናልፍ እንችላለን። ነገር ግን በወደደው መንገድ እግዚአብሔር ሊያሳልፈን ይችላል። በፈለገው በሚከብርበት መንገድ ሊያሳልፈን ይችላል። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 9 ላይ ሐዋርያት ሲናገሩ ስለዛ ስለ አይነ ስውሩ ሰውዬ ያሉት ምንድን ነው? ይሄ ሰውዬ አይነ ስውር ሆኖ እንዲወለድ የሆነው እሱ ኃጢአት ሰርቶ ነው? ቤተሰቡ ናቸው? ወላጆቹ ናቸው? ወይስ በእናቱ ማኅፀን ሳለ ኃጢአት ሰርቶ ነው ባሉ ጊዜ ማንም ኃጢአትን አላደረገም፣ የእግዚአብሔር ክብር እንዲገለጥ ነው አለ። ወገኖች ሆይ፣ እግዚአብሔር እከብርበታለሁ ካለ በምንም ነገር ሊያሳልፈን ይችላል። እንዴት እነካለሁ ልንል አንችልም ወገኖች ሆይ፣ በፍጹም። ይሄ በቃ ሰው ጋር የለመደ ምላስ በቃ ጣጣጣጣጣጣጣጣ ይላል። እግዚአብሔርም ጋር መተን ጣጣጣ። ወገኖች ሆይ፣ ለአፋችን ለከት ሊኖረው ይገባል። እግዚአብሔር በወደደው በሚከብርበት መንገድ ሊያሳልፈን ይችላል። ጤነኛ ሆነን ከሆነ፣ ነገሮች ሁሉ ተስተካክሎልን ከሆነ እግዚአብሔር የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ከዛ በተረፈ ግን በእግዚአብሔር ላይ ልንናገር አይገባም። እግዚአብሔር ሆይ አመሰግንሃለሁ። ተከራክሯል ኢዮብ፣ ነገር ግን እግዚአብሔርን አልኮነነም። እግዚአብሔር ሆይ አንተ ጻድቅ ነህ፣ መልካሙን ከእግዚአብሔር ተቀብለን ነበር፣ ክፉ እንቀበል ዘንድ አይገባም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ነው ያለው። እግዚአብሔርን ልናመሰግን ይገባል። ጸጋውን ያበዛልናል፣ ጌታ ይረዳናል። በተለያዩ ችግሮች ማለፍ፣ በጤና መቃወስ፣ በትዳር መቃወስ፣ በልጆች፣ በተለያየ ነገር መቃወስ ወገኖች ሆይ ብዙ ነገር ሊያመጣ ይችላል። ነገር ግን በእግዚአብሔር ጸጋ ወገኖች፣ በእግዚአብሔር እርዳታ ልናመሰግን ይገባል። ጌታ የተመሰገነ። ሁለተኛው በእኛ በኩል አስተዋጽኦ ሲኖር ምን ማለት ነው? በእኛ በኩል በር ለጠላት ስንከፍት፣ ለጠላት ሰበብ ስንሆን ሰልፍ ይመጣል። ይሄ ሰልፍ እንግዲህ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 1 ላይ፣ አንደኛ ዜና ምዕራፍ 21 ቁጥር 1 ላይ ሰበብ ከዳዊት ተገኘ። ምንድን ነው? ሰይጣን መጣና ዳዊትን አንቀሳቀሰው ይላል። ዳዊት ምን ሆነሃል? ተቀምጠሃል እንዴ? ከበት ከፋንድያ ከረኝነት አምጥቶ አንግሶ አስቀምጦ ሲያበቃ ዝም ብለህ ተቀምጠሃል እንዴ? ህዝቡን ቁጠር እንጂ፣ ምን እንዳለህ፣ ምን ያህል ህዝብ እንዳለህ፣ ምን ያህል ሰራዊት እንዳለህ ቁጠር እንጂ ዝም ብለህ ተቀምጠሃል እንዴ? ይሄ ሁሉ ሰራዊት እኮ ያንተ ነው ሲለው እሺ አለ። ሰይጣንን ሰማ፣ አንቀሳቀሰው ይላል። እሺ ብሎ ህዝቡን ቆጠረ ይላል። ስለዚህ ከዳዊት ምን ተገኘ? ሰበብ ተገኘ። ህዝቡን ሲቆጥር እምቢ፣ የሰይጣንን ሐሳብ አልስትም አላለም ዳዊት። የጦር ጀነራሉ ኢዮአብ ኧረ እባክህ ተው ቢለው እንኳን አልሰማም። የሰይጣንን ሐሳብ አስተናገደ። ዮሐንስ ወንጌል ምዕራፍ 13 ላይ ሰይጣን ሐሳቡን ይዞ መጣ። ወደ ማቴዎስ ሄደ፣ እምቢ አለ። ከዛስ ወደ ዮሐንስ ሄደ፣ እምቢ አለ። ወደ ያዕቆብ ሄደ፣ እምቢ አለ። ወደ በርጤሜዎስ ሄደ፣ እምቢ አለ። ወደ ሌሎች ወደ ሌሎች ሲሄድ እምቢ አሉ። ወደ አስቆርቱ መጣ እና ምን አለው? ሐሳቡን አስገባበት ይላል። እሺ ብሎ ተቀበለ። 30 ብር ከሰጠኸኝ ምን ችግር አለ አለ። ተስማማ። ጌታውን በ30 ብር እንዲሸጥ ሐሳቡን ሲያስገባበት እሺ አለ። ብዙ ጊዜ ለሰይጣን በር እንከፍታለን። ለሰይጣን በር እንከፍታለን። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ሰይጣን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። ምን ማለት ነው? ከአንተ ሰበብን እስኪያገኝ ድረስ ይዞርሃል፣ ይፈልግሃል። ሰበብ እስኪያገኝ ድረስ፣ በር እስኪያገኝ ድረስ ይፈልግሃል፣ ይዞርሃል። ሰበብ እስካላገኘ ድረስ አንተን መዋጥ አይችልም። አንተን መብላት፣ አንተን ማሸነፍ አይችልም። ስለዚህ ሰበብ ፍለጋ ይዞርሃል ማለት ነው። ሰይጣን የፈለገውን ሁሉ መዋጥ አይችልም።
ለመዋጥ ሰበብ ይፈልጋል፣ ምክንያት ይፈልጋል፣ ይዞርሃል። የሚዞርህ ምክንያቱን እስኪያገኝ ነው፣ ሰበብን እስኪያገኝ ነው። ኤፌሶን ምዕራፍ 4 ቁጥር 27 ላይ ቁጣችሁ ፀሐይ እስኪገባ አይሁን ይላል። ለምሳሌ አትቆጡ አይደለም የሚለው፣ ተቆጡ ይላል። የሚያስቆጣ ነገር ሲገጥማችሁ ተቆጡ። ለእናንተ ጥቅም ብላችሁ ሳይሆን ለወንድሞቻችሁ፣ ለወንድሞቻችሁ እድገት፣ ለወንድሞቻችሁ ጤንነት፣ ለወንድሞቻችሁ መመለስ ብላችሁ ለወንድሞቻችሁ ለወገኖቻችሁ ስትሉ ተቆጡ፣ የሚያስቆጣ ነገር ሲገጥማችሁ። ነገር ግን እንደዛም ሆኖ ውሎ ማደር የለበትም። ለዲያብሎስ ፈንታ አትስጡት ይላል። ቶሎ ምን አድርጉት? መፍትሄ ስጡት። ቶሎ ምህረት አድርጉ፣ ቶሎ ይቅርታ በሉ ነው ወገኖች። ቶሎ ብላችሁ ፋንታ አትስጡት ይላል። ፋንታ ይዘን ቂም አስቀምጠን ውስጣችን በደል አስቀምጠን ክፋት አስቀምጠን በኢየሱስ ስም ብንል ብንገስጽ ይሄ ሊሆን የማይችል ነገር ነው ወገኖች። ጠላት ሊሄድ አይችልም። ምክንያቱም የሰልፋችንን ሰበብ ማወቅ አለብን። ምንድን ነው አሁን ከኛ ጋር ያለው ማለት አለብን። እኛ ጋር ሆኖ ሰይጣን እኛ ጋር እድል ፋንታ ኖሮት ብንገስጽ ወገኖች ሆይ ነገሩ ከኛ ዘወር አይልም፣ ፈጽሞ ዘወር አይልም። ነገሩን ሳናስወግድ ዝም ብለን ብንጮህ ሰይጣን 1 ሴንቲሜትር ከኛ አይርቅም ወገኖች። ምሽግን ሁሉ እየሰራ በህይወታችን ይኖራል። ምሽግን ሁሉ በህይወታችን አስቀምጠን እኛ ጋር ያለውን ነገር አስቀምጠን በኢየሱስ ስም ብንል ወገኖች ሆይ ሰይጣን ከኛ ሊሸሽ አይችልም። ምክንያት አለው። ያንን ሰበብ ነው ማስወገድ ያለብን። መጀመሪያ ያንን ምሽግ ማፍረስ አለብን። ውስጣችን የተቀመጠውን ሐሳብ መጀመሪያ ያንን ማፍረስ አለብን። ያን የተቀመጠ ነገር ማስወገድ አለብን። ይቅርታ ከሆነ ይቅርታ፣ መታረቅ ካለብን መታረቅ፣ የሰው ንብረት የወሰድነው ካለ መመለስ። ያንን አድርገን ነው ወገኖች ሆይ መገሰጽ የምንችለው። ይህ ንብረቱን ይዘን እንዴት እንገስጻለን? ወገን በጣም ብዙ ሰው እንደዛ ነው። በጣም ብዙ ሰው ዘመኑን የሚጨርሰው እንደዛ ነው። እግዚአብሔር ሁላችንን እንድንዋጋለት የሚወደው በጣም በዙሪያችን ብዙ ጦርነቶች አሉ። ሰው እንዲድን የእግዚአብሔር መንግስት እንዲሰፋ ብዙ ተግዳሮቶችን እንድንሰብርለት እግዚአብሔር ወደ ህይወታችን የሚያመጣው ጦርነቶች አሉ። ብዙ ሰው ግን 98% ከመቶ ማለት ነው በሰልፍ የተወጠረ ነው። ሰው ማለት በሰልፍ ወጠረ ብሏል። 98% ከመቶ ማለት ነው። ታዲያ ስንገስጽ ሰይጣንን ዳር ቆሞ እኛ ጋር ይስቃል። ለምን? በራሳችን ተይዘናል። ምህረት አላደረግንም። የሰው ንብረት ይዘናል። ከሰው ጋር ተጣልተናል። እግዚአብሔርን በድለናል። ያንን ይዘን በኢየሱስም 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 ስንል ሰይጣን አጠገባችን ሆኖ ይስቃል፣ ይቀልዳል። ወገኖች የእግዚአብሔር ቃል ሲናገር የሐዋርያት ሥራ 19 ላይ የአስቄዋ ልጆች በእርግጥ ስላላመኑ ነው። ነገር ግን ሐዋርያ ጳውሎስ በተናገረው በኢየሱስ ስም አሉ። እንዴ ጳውሎስን አውቀዋለሁ እንዴት አይነት ሕይወት እንዳለው፣ ኢየሱስንም አውቀዋለሁ፣ እናንተ ከወዴት መጣችሁ አለ። እና ምን አደረጋቸው? በሙሉ አቁስሎ ሰውነታቸውን አቁስሎ እየወረወረ ጣላቸው። ልንጠነቀቅ ይገባል። ምንድን ነው መጀመሪያ ሰልፉን ማወቅ አለብን። ለስማችን፣ ለወንበራችን፣ ለጥቅማችን ነው የምንዋጋው። ስለ ስማችን፣ ስለ ጥቅማችን፣ ስለ ወንበራችን ከተዋጋን ወገኖች ሰልፉ የኛ ነው፣ የእግዚአብሔር አይደለም። እግዚአብሔር ግን ስለ መንግስቱ የሚዋጋለት አጥቶ ዛሬ ምን ይላል? የሰልፈኛ ያለህ የተዋጊ ያለህ እያለ ይጮሃል። ወገኖች አረ ይላል፣ አረ ስንት ሰው አለ፣ አረ የሚዋጋልኝ ይላል። ስራ አለኝ ይላል እግዚአብሔር። ሰልፈኛ ይፈልጋል ወገኖች። እኛ የ role model ያለህ ብለን እንደምንጮኸው እግዚአብሔርም የሰልፈኛ ያለህ ብሎ ይጮሃል። የሚዋጋለት ይፈልጋል ወገኖች። እኛ ልክ ጌታ ሆይ የ role model ያለህ እባክህን ምሳሌ የሚሆኑ ሰዎች የሉም ወይ ብለን እንደምንጮህ እሱም ደግሞ የተዋጊ ያለህ ብሎ ይጮሃል ወገኖች። እሱም የሰልፈኛ ያለህ የተዋጊ ያለህ እያለ ይጮሃል። እግዚአብሔር ከራሳችን ሰልፍ ያውጣን። ለራሳችን ከምንዋጋው ሰልፍ ያውጣን ወገኖች። በኢትዮጵያ አብያተ ክርስቲያናት ያለው ሰልፍ አብዛኛውን ጊዜ ይሄን ነው። ሰው የራሱን አቦካቶ ይረግጣል። የራሱን ፈቃድ፣ የራሱን ምኞት፣ የራሱን ስልጣን፣ የራሱን ኑሮ፣ የራሱን ቤተሰብ ከፍ ለማድረግ ራሱን ለማለምለም ይረግጣል። የራሱን ሰልፍ ነው የሚዋጋው፣ የእግዚአብሔርን ሰልፍ አይደለም። ትልቁም የራሱን ሰልፍ ይዋጋል። ትንሹም ከትልቁ አይቶ ትክክል የሆነ መስሎት የራሱን ሰልፍ ይዋጋል። ወገኖች ሆይ ዘመናችንን በዚህ እንጨርሳለን። ይህ ሊሆን አይገባም። ወገኖች ሆይ ሰልፎች ሶስት ሰበቦች አሏቸው። አንደኛው የእግዚአብሔር ሰልፍ አለ። እግዚአብሔር የሚከብርበት፣ እግዚአብሔር መንግስቱን የሚያሰፋበት፣ እግዚአብሔር ለድል ለትውልድ ሁሉ የሚያሻግር የሚሆን ሰልፍ አለ። ሁለተኛው ሰው የራሱ ሰልፍ አለው።
በቃ ለራሱ ሲል፣ ለመንግስቱ ሲል፣ ለስልጣኑ ሲል፣ ለክብሩ ሲል፣ ለዘሩ ሲል፣ ለጥቅሙ ሲል፣ ለወንበሩ ሲል ለራሱ የሚዋጋው ሰልፍ አለው። ሶስተኛው ሰይጣን የሚያስነሳው ሰልፍ አለ። እነዚህን ነው እንግዲህ የተመለከትነው ወገኖች። እኛ የማንን ሰልፍ ነው? አንዳንድ ሰዎች የሰይጣን ሰራተኛ ናቸው። ከሰይጣን ጋር share የሚሰሩ ሰዎች አሉ። 10 ደቂቃ የሚከራያቸው፣ 5 ደቂቃ የሚከራያቸው፣ አንድ ቀን የሚከራያቸው፣ አንድ ወር የሚከራያቸው፣ አመቱን ሙሉ የሚከራያቸው። አንዳንድ አጋንንቶች ሲወጡ አላያችሁም? ውጣ ሲሉትን ኧረ ሰራተኛዬ ናት ያሳደግኳት ይላል። ወገኖች ሆይ፣ የሰይጣን መጠቀሚያ አትሁኑ። ወንድማችሁን ስትገፉ፣ ስታሳድዱ፣ ስታንከራትቱ፣ ንብረቱን ስትቀሙ፣ ስትገፉ፣ ስታንከራትቱ፣ ወገኖች ሆይ፣ በሰው ላይ ስትነሱ የሰይጣን share ናችሁ እናንተ። ልንገራችሁ፣ የማንን ሰልፍ ነው የምትዋጉት? የሰይጣንን ነገር ይዛችሁ ወገኖች ሆይ በኢየሱስ ስም ልትሉ አትችሉም። መጽሐፍ ቅዱስ መስዋዕት ከማቅረብህ በፊት መጀመሪያ ከወንድም ጋር ታረቅ፣ መስዋዕቱን አስቀምጠውና ሂድ ፈተና ይላል። ብዙ ነገር በልባችን ውስጥ አስቀምጠን ደግሞ በኢየሱስ ስም እንላለን። እንዴት ይሆናል ወገኖች ሆይ? ለዚህ ነው እኮ ኃይል ያጣነው። መጀመሪያ ልባችን ውስጥ ያለውን ነገር እናውጣ። ከዛም በኋላ እጃችንን ዘርጋ በጽድቅ ወገኖች ሆይ። ጌታ የተመሰገነ ነው። ኢዮብ ምን ብሏል? በፊትህ ስቀርብ ልቤ አይዘልፈኝም አለ። በጽድቅ ቆማለሁ፣ ልቤ አይዘልፈኝም አለ። በጌታ ፊት ስትቀርቡ ልባችሁ አይዘልፋችሁም? በጽድቅ ነው የምትቆሙት። ልባችሁ ምን ይላችኋል? ወገኖቼ ሆይ፣ የሐዋርያት ሥራ ምዕራፍ 23 ላይ በምናነብበት ጊዜ ሳኦል ወይንም ሐዋርያ ጳውሎስ በሸንጎ ፊት ለፍርድ ቀረበ እና ምን አለ ይላል? በእናንተና በእግዚአብሔር ፊት እስከዚች ሰዓት ድረስ ንጹሕ ሕሊና አለችኝ አለ። ትላላችሁ እንደዛ ስትጸልዩ በጌታ ፊት እንደዛ ትላላችሁ? ልባችሁ እንደዛ ይላል? በእናንተም ፊት በእግዚአብሔር ፊት ንጹሕ ሕሊና አለችኝ ትላላችሁ? ትክክለኛ ማለት እሱ ነው። ያለ ማለት ደግሞ ይቻላል። ምሕረት ለሚገባው ምሕረትን መስጠት፣ የወሰድነው ነገር ካለ መመለስ፣ የበደልነው ነገር ካለ መስተካከል፣ ወገኖች ያበላሸነው ነገር ካለ በንስሐ በክርስቶስ ደም መታጠብ። ያን ጊዜ ንጹሕ ሕሊና እግዚአብሔር ይሰጠናል። ልቤ አይዘልፈኝም አለ ሲናገር፣ አልዘለፍም አለ። በጽድቅ ነው በፊት ያለሁት አለ። እግዚአብሔር ይህንን መንፈስ ይስጠን። ጌታ የተመሰገነ። ስለዚህ ሶስት ሰበቦች አሉ፣ የሰልፍ ሰበቦች። አንደኛው ሰበብ የእግዚአብሔር ሰልፍ ነው። ሁለተኛው ደግሞ ራሳችን የምናስነሳው የራሳችን ሰልፍ ነው፣ ለራሳችን ጥቅም። ሶስተኛ ደግሞ ሰይጣን የሚያስነሳው ሰልፍ ነው። ጌታ የተመሰገነ። በእነዚህ ጥቃቅን ርዕሶች አሉ። ውስጡን በደንብ አድርጌ ነግሬያችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንቀጥላለን። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። በጌታ ፍቅር አንድ ነገር ልለምናችሁ፣ ለሌላ አካፍሉ ባካችሁ፣ ለሌላ share አድርጉ ባካችሁ። ለሌላውም ይሄንን ቃል ይስማ ወገኖች ሆይ፣ እግዚአብሔር አምላክ ይባርካችሁ። ለሌላው አካፍሉ። መልእክቱ እንዲደርሳችሁ subscribe አድርጉ። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ሻሎም።